በቃ ወይ ልጠይቅህ፣ መጠየቅ ካልፈለክ ደግሞ ጥቅስ ስጠኝ።
Wait, wait, wait. Wait, ጥያቄ እየጠየቅህ ነው፣ እየተቀበልኩ ነው።
እሺ።
እኔ ጭጭ ብዬ ጥያቄ እቀበልሃለሁ ከዚህ በኋላ በዚሁ ክፍል ላይ ማለት ነው።
በቃ እሺ፣ ችግር የለውም።
ጭጭ ብዬ እና እንድመልስልህ ግን ፍቀድልኝ ነው እያልኩ ያለሁት።
እሺ።
Okay።
እኮ ጠይቄ እኮ ነው የምትመልስልኝ። ኤፋይ ኤርሚያስ።
ይኸው ጠየቀኝ አይደል? ደቀ መዝሙር የሚሆኑት መቼ ነው ብለኸኛል። ደቀ መዝሙር የሚሆኑት መቼ ነው ብለኸኛል። ልብ ብለህ ስማኝ፣ ማስታወሻ ያዝ፣ record አድርግ። Okay።
እኮ 29 19 20 ነው የምታነበው።
አንዴ ኤርሚዬ ካሜራ አብርተሃል እንዴ?
ማለት ከ19 እስከ 20 ያለውን።
ቆይ አንዴ ሰይፈ።
አላበራውም፣ ወንድምነት አላበራውም።
እሺ፣ አብርተህ ለእኔ አይታይም ብዬ ነው እኮ።
እንደዚህ አበራለሁ። ጆኒ እስክሪፕቶ አለ። ጆኒ እስክሪፕቶ ስጠኝ ከእሱ ጋር ቶሎ በል አምጣ ከላይ ከ office። Yeah, okay። እርሳስ ስላለ ድንገት በደንብ ላይ ያደምቀው ይችላል ብዬ ነው። Okay፣ ማቴዎስ ወንጌል መጽሐፍ ምዕራፍ 28 ከቁጥር 18 ጀምሮ ምንድን ነው እያለን ያለው ወንድማችን? ዛሬማ ይህንን እብቅ ቡናኙን ሁሉ በደንብ ነው ማብኖን ያለብን።
ልጠይቅህ፣ እሺ ልጠይቅህና
አዎ ወንድሜ ጠይቀኛል። ማቴዎስ ወንጌል መጽሐፍ ምዕራፍ 28 ጠይቀኛል። ቁጥር 18 ጀምሮ ያለው
እኮ ቆይ ጥያቄን ላብራራልህ።
እንዴ በሕግ አምላክ ጠይቀኛል።
ምን ችግር አለ?
ደቀ መዝሙር የሚሆኑት መቼ ነው ብለኸኛል። መቼ እንደሆነ
ሰይፈ ቆይ ጊዜ እኮ እንሰጥሃለን። ሰይፌ
ላሳይ።
አይ ልድገምልህ እኮ ብዬ ነው ልድገምልህ።
ምንም እኔ
እንደ ማቴዎስ 28 19 እስከ 20 ባለው መሰረት ደቀ መዛሙርት የሚሆኑት መቼ ነው?
ድጋም አልፈልግም። ድግምት ወንድሜ ድግምት አልፈልግም። ጠይቀኸኛል፣ በደንብ ሰምቻለሁ። ደቀ መዝሙር የሚሆኑት መቼ ነው ነው? ድግምት እዛው እናንተ Mute አድርገው።
እሺ ቶሎ ቶሎ አብራራው። እሺ።
ድግምት አልፈልግም።
እሺ ጥቅስ ጠቅሰህ እሺ መጽሐፍ ቅዱስ አንብብና።
ይኸው የራሴ የጠቀስከውን ጥቅስ ነው ለሰው እያሳየው ካሜራ ላይ እንዴት እንደምበታተንልህ ሁለተኛ እንዳይለመድ አድርጌ እንደማሳይህ ታያለህ። ኢየሱስ ቀረበና እንዲህ ብሎ ተናገራቸው። እነማንን ነው ተናገራቸው ብሎ የሚለው? ሐዋርያቱን ማለት ነው። ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው።
ይቅርታ፣ አይ እስክሪብቶ ይዘጋል።
Okay፣ እሺ አቢንዬ፣ እሺ፣ thank you አቢንዬ፣ እሺ። በአብና በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኋችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ አለ። አሁን ወንድማችን በዚህ ውስጥ ደቀ መዝሙር የሆኑት መቼ ነው ብሎ የሚለኝ ከተማሩ በኋላ እንደዚህ ልመልስ። ቆይ በደንብ ይኸኝ። Okay፣ በኦርቶዶክሳውያን አስተምሮት ሰው ደቀ መዝሙር የሚሆነው በመጀመሪያ መጠመቅ፣ ከዛ መማር፣ ከዛ ደቀ መዝሙር። ደቀ መዝሙር። Okay፣ ይሄ የኦርቶዶክሳውያን procedure ነው። ሰው በመጀመሪያ የክርስቶስ Mute አድርገው።
እንደሱ አይደለም። አይደለም።
Mute አድርገው።
አይደለም። አለምን ትዋሻለህ።
Mute አድርገው። Mute አድርገው። ደጋግሜ እነግርሃለሁ። Mute አድርገው። በመጀመሪያ መጠመቅ፣ ከዛ መማር፣ ከዛ ደቀ መዝሙር ነው የሚሆነው። ደቀ መዝሙር የሚሆኑት መቼ ነው ብሎ ያለኝ በመጀመሪያ ሰው ደቀ መዝሙር የሚሆነው ሲማር ነው። በጴንጤዎቹ በመጽሐፍ ቅዱሱ በሐዋርያቱ ትምህርት በእኛ ሰው ደቀ መዝሙር የሚሆነው ሲማር ነው። የሚማረው ሲጠመቅ ነው። ከመጠመቁ በፊት ግን የሐዋርያቱና የጴንጤው ትምህርት እውነተኛው ትምህርት እዚህ ጋር ስብከትም ይባላል። እችን አይወዷትም። እቺ አትወደድም። በኦርቶዶክስ ቤት እቺ የለችም። ሰውን ሁሉ አይሰብኩም። አሕዛብን ሰውን አይሰብኩም ኦርቶዶክስ ቤት። ሐዋርያቱ ግን ሰብከዋል። ማቴዎስ okay 10 ቁጥር 6 ላይ ስብከተ ወንጌል ሰበኩ። ከዛስ የሰበኩትን ሕዝብ ሲያምኑ አጠመቋቸው። ያመነ ነው የሚጠመቀውና የተጠመቁትን አስተማሯቸው። ክርስቶስ ያዘዘውን ያስተማሯቸውን ደቀ መዛሙርት አደረጓቸው። ይሄ ጴንጤ procedure ነው። የመጽሐፍ ቅዱስ የሐዋርያቱ ትምህርት ነው። የኦርቶዶክስ ግን ከዚህ በታች ያለውን ነው። እች ነች ኦርቶዶክስ። የኦርቶዶክስ በመጀመሪያ ሰው ከእናቱ ማህፀን ይወጣል። የ40 ቀን እና የ80 ቀን ህፃናት ልጆች ሴትና ወንድ፣ ወንድ ሴት፣ ይሄንን ቀጥታ ከስብከት ጋር ያገናኙትም ቀጥታ ወደ ውሃ ነው፣ ሻወር፣ ቀጥታ ጥምቀት ጋር። ይሄኛውስ የለም፣ በዛ ሰው ህይወት ውስጥ የለም።
ራሱ ሰይፈ ሚካኤል የሚሆን ማንም ኦርቶዶክስ ከፓትርያርኩ ጀምሮ በመጀመሪያ ከእናቱ ማህፀን ወደ ስብከት አይደለም፣ ሰባኪ አይደለም የተላከበት ሕፃኑ ላይ ቀጥታ ቢሻን ወደ ውሃ። ክርስትና የሚጀምረው ከውሃ ነው የሚሉት። ከዛስ ውሃ ውስጥ የገባውን ሰውዬ አስተምረውትም አያውቁም፣ አስተምረውትም አያውቁም። አሁን እንዳለ ከእናታቸው ማህፀን ከወጡ ጊዜ ጀምረው ቤተ ክርስቲያን የሚሄዱት ወይ ታቦት ሲወጣ ወይ ሰው ሲሞት ወይ ክርስትና ካለ ካልሆነ በስተቀር ቤተ ክርስቲያን ሄደው አስተምረው ማያውቁም። ቤተ ክርስቲያኒቱም አታስተምርም። እውነቱን ስነግራችሁ ስም ለማጥፋት አይደለም። 80% የሚሆነው የኢትዮጵያ ገበሬ በገጠር ውስጥ ያለ አብያተ ክርስቲያናት አንዲትም ስብከተ ወንጌል አይሰበክም። እኔ በገጠሪቱ ኢትዮጵያ ተወልጄ ያደግኩኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆን የነበርኩ ሰው ነኝ። ስብከተ ወንጌል በከተማ ውስጥ ነው አለ ተብሎ የሚባለው እሱም ስለነ አርሴማ ስለነ መጥቆራ ነው ብዙ ጊዜ ሲነገር የምሰማው። ዛሬ ዓመቷ አርሴማ ነች፣ ነገ ደግሞ እንትና ነው ብሎ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ይጀምራል። የሆነ ቃል አንድ ኃይለ ቃል ከብሉይ ኪዳን ወይ ከአዲስ ኪዳን የማይገናኝ ከትንቢተ ኢሳያስ መጽሐፍ ምዕራፍ 56 ላይ ወስድና በቤቴ የማይጠፋን ስም ሰጥቷቸዋለሁ ብሏል ጌታ ምናምን መጻተኞችና ጃንደረቦች ይላል። ጃንደረባ ምን ማለት እንደሆነ መጻተኛ ምን ማለት እንደሆነ እሱም አያብራራውም፣ ህዝቡም አይጠይቅም። ቃለ ሕይወት ያሰማልን ነው። እና ስብከት የሚባል የለም። የተወለደ ህፃን ቀጥታ ወንድ ከሆነ የጾታ መለያውን ያውና ወንድ ነው እንግዲህ አጸደ ስላሴ ማነው ወለተ ስላሴ በርቺ እንግዲህ ለክርስትናው የሚጠጣውን ነገር እንዳታጓዲ በደንብ ይዘሽ ነይ ብለው ይሏታል። እና ህፃኑ ቀጥታ ወስደው ከውሃ ጋር ስብከት ሳይሰብኩት ከዛ የዚህ የኦርቶዶክሳውያን ክርስትና ከውሃ ነው የሚጀምረው መጠመቅ። ከዛ እናስተምራለን ይላሉ። አንድም የተማረ የለም እጁን የሚያወጣ አንድም አንድም አልኩ። ሰንበት ትምህርት ቤት ገብተው ጥቂቶች የተማሩ ካልሆነ በስተቀር አንድም ምእመን እራሱ አገልጋዮች የተባሉት አንዳቸውም የወንጌል ትምህርት አልተማሩም እና ደቀ መዝሙርም አልሆኑም። ሐዋርያቱን ግን ጌታ ሲልክ ውጡና በመጀመሪያ ምን ያሉ ስበኩ። ስብከት ማቴዎስ 10:6 ላይ ይሄኛው ማጥመቅና መማር እዚህ ማቴዎስ 28 ማቴዎስ 28 ማቴዎስ 10ን አይቀድምም። ስለዚህ የኦርቶዶክስ ትምህርት ፈረሰ እያላችሁ ጻፉ።
ኤርሚዬ አንድ ጊዜ ማስታወቂያ ልናገር። አንድ ጊዜ ቆይ፣ ቆይ፣ ማስታወቂያ ነው፣ ማስታወቂያ ነው፣ No ማስታወቂያ ነው።
አንዴ ኧረ
ኧረ እንዴ ኢዮብ ዘሚካኤል አይቼሃለሁ፣ guest ላይ አይቼሃለሁ። ኢዮብ አላስገባህም ብቻ ሳይሆን block ላረግ ነው። Block ከማድረጌ በፊት ግን ልንገርህ፣ ታውቃለህ እንዴት እንደምወድህ respect እንደማደርግህ። ባለፈ የሰራኸውን ስህተት ይቅርታ ትጠይቃለህ ብዬ ሳስብ ዛሬ ጭራሽ ይቅርታ ብለህ ተሳልቀህ ድጋሚ ትጠፋላችሁ፣ ከ10 ዓመት በኋላ ፕሮቴስታንት ይጠፋል ብለህ ጽፈሃል እና አይደለም አንተን እኔ ቤት ላስገባህ፣ ከአንተ ጋር የሚያወሩ ሰዎች ከዚህ በኋላ ከኔ ጋር አያወሩም፣ የወንጌል አማኞችም ቢሆኑ ማለት ነው። As long as ይቅርታ እስካልጠየክ ድረስ ይሄን ከሰማህ በቂ ነው። አሁን ከ guest ላይ block አድርጌሃለሁ። በዚህ አጋጣሚ ሌላም የወንጌል አማኝ ከኢዮብ ጋር ሲያወራ የሰማሁት ካለ ከኔ ጋር ያ ሰው አያወራም፣ ይቅርታ እስካልጠየቀ ድረስ ማለት ነው። እኔ እንድጠፋ የሚሰራ ሰው ጋር ምንድን ነው በእግዚአብሔር ቃል የምወያየው ካዲያ? እኔ ከነ ሰይፈ ሚካኤል ጋር ከነ አቤኒ ጋር የማወራው እነሱ ምናልባት ወደ እውነት መንገድ መጥተው አብረን ማገልገል አብረን ጌታን አገልግለን ደግሞ ማለፍ ከቻልን የዘላለም ሕይወት አብረን መውረስ ከቻልን ብዬ ነው። ኦርቶዶክስንም እንደ ኦርቶዶክስ እንድትጠፋ ሳይሆን እኛ ታድሳ ኦርቶዶክስ እንድትቀጥል ነው የምንፈልገው። እንደውም እኛ ኦርቶዶክስ
አንድ ነገር ብቻ እኔ የምልህ ፕሮቴስታንት ሃይማኖት ነው አይደለ?
ቆይ ቆይ ቆይ፣ በቃ በቃ፣ ስለ እሱ እንዳታወራ።
No, አይመለከትም። ሀሳቡ ላይ ማቴዎስ 28 ላይ
በቃ ችግር የለም፣ ችግር የለም። በቃ እሺ፣ አሁን እዛ ጋር እንመለስ።
ኧረ አስገቡ።
በቃ እሺ፣ እሺ፣ ችግር የለውም።
ሰዎች ጋር ትቀጥላለህ።
አሁን እኔ ምን ብዬ ጠየቅኩ ይመሰላችሁ? የቱ ጋር ነው ደቀ መዝሙር የሆኑት? ተጠምቀው ነው ወይስ ሳይጠመቁ በፊት ነው ብዬ ጠየቅኩኝ። ምንም አልነካውም። እንደውም ጭራሽም የማቴዎስ ወንጌል 28 19ንም አልከፈተውም። ራሱ ምን አመጣ? የህፃናትን ጥምቀት አመጣና ስብከት አለ። ከዛ የመጀመሪያው ለምን መጠመቅ፣ ከዛ መማር እንትን መስበክ፣ ከዛ በኋላ እንትን ምናምን ብሎ አወጣ። የህፃናት ጥምቀትን የሚመለከት ነው እንጂ ስለ አዋቂዎች አሉ። በኦርቶዶክስ አስተምሮ መጀመሪያ ስብከት ነው የሚቀድመው። ከዛ ከተሰበከ በኋላ ያምናል፣ ካመነ በኋላ ይጠመቃል። አሁን እያወራን ያለ ነው ስለምንድን ነው? ስለ ህፃናት ጥምቀት ነው። መስበክ አችልም፣ ምክንያቱም ማመን ከምን ከመስማት ስለሆነ። ስለዚህ ግን አንድ ነገር ማድረግ ትችላለህ፣ አጥምቀ ወደ ቤተክርስቲያን መጨመር፣ ከዛ ደግሞ ምን ማድረግ መስበክ ትችላለህ።
ከሰበክ በኋላ ወደ ኢየሱስ ክርስቶስ ደግሞ ማቅረብም ትችላለህ። የእኔ ጥያቄ ምንድን ነው? የቱ ጋ ነው ለምሳሌ ደቀ መዛሙርት የሆኑት የቱ ጋ ነው? ኢየሱስ ክርስቶስ ሲያዝ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው አለ። በቃ እሺ አጠመቋቸው። ከዛ በኋላ ምንድን ነው የሚሆኑት? ደቀ መዝሙር የቱ ነው የሚቀድመው? ጥምቀቱ ነው የሚቀድመው። እዚህ ጋር ያዘዝኳችሁንም ሁሉ እንዲጠብቁ አስተምሯቸው አለው። ማስተማሩ የቱ ጋር ነው የገባው? አሁን እዚህ ጋር ከተጠመቁ በኋላ ነው ሳይጠመቁ? አሁን እኮ እኔ ማቴዎስ 28 19ን ነው ፍታልኝ አልኩ። ሁለተኛ ነገር እንደ ኦርቶዶክስ ካየኸው ራሱ ማለት ነው ህፃናቶች መጀመሪያ በአብ በወልድ በመንፈስ ቅዱስ ስም ይጠመቃሉ። ቅባ ሜሮን ይቀባሉ። ስጋው ደሙን እንዲወስዱ ይደረጋሉ። ከዛ በኋላ በክርስቶስ መንገድ በብርሃኑ እንዲመላለሱ በቤተክርስቲያን ደግሞ እንዲያድጉ ይደረጋል። እኔ በህይወት ዘመኔ ኦርቶዶክስ ሆኖ በ40 በ80 ቀን ተጠምቆ አለ
ከእኔ ጋር እናወራለን።
ሳይፈ ትቀጥላለህ አልኩህ።
እሺ አለ እሺ ችግር የለውም።
Okay ትቀጥላለህ።
እሺ
እስካሁን ድረስ ስታወራ ሰምተናል። እኔ ለህዝቡ ግልጽ እንዲሆንላቸው አሁንም እዚህ ውስጥ አላቸው።
ቆይ ኧረ እኔ አልጨረስኩኝማ ገባብኝ እኮ ኤፍሬም፣ እኔ አልጨረስኩም።
አድምጠን አድምጠን። No, አንዴ ኤፍሬም ጋር አንዴ ኤፍሬም ጋር ትሄዳለህ፣ አንዴ እዛ ትረግጣለህ።
አንዴ እባክህ
Okay ጨርስ።
እኔ አልሄድኩም፣ እሱ ነው የገባብኝ።
2 ደቂቃ አንድ ደቂቃ አንድ ደቂቃ okay።
እኔ እየተናገርኩኝ ምን ሆነህ ነው? በእናትህ
አንድ አታሳዩም ብለህ ሌላ ትቀጥላለህ።
እኮ ተናገርክ እኮ እኮ ተናገርክ እኮ እኔ እያወራሁኝ ነው እኮ።
Okay go ahead። አንድ ደቂቃ እሺ፣ ጨርስ።
ይሄን ክፍሉን እኮ ችግር የለውም በቃ እሺ። አሁን ተናገር።
Go ahead።
አሁን ስለ ህፃናት ጥምቀት ነው የምናወራው። የትኛውም የመጽሐፍ ቅዱስ ክፍል ህፃናት ጥምቀትን አይከለክልም። እነሱ ራሱ አይከለክሉም። አሁን ከኔ ጋር የህፃናት ጥምቀትን እንቃወማለን የሚሉት ቅድም ሰምታችኋል። ህፃናቶች የኦርቶዶክስ ህፃን የ40 ቀን 80 ቀን ጥምቀትን ቢፈጽም እንኳን ይድናል ብሎ ነው የሚያምነው። ከዳነማ ምን ችግር አለ? ኃጢአት ካልሆነበት፣ መጠመቁ ኃጢአት ካልሆነበት፣ ከእግዚአብሔር ትእዛዝ ካላወጣው ይኸው
ማንም ያለ የለም። አትዋሽ brother።
አሁንም ይኸውልህ
ኤፍሬም ቅድም ሲል የነበረው ወንድሜ ለምንድን ነው ወደ መሀል የምትገባው?
ማንም ያለ የለም። አንተ ሰው No, ማንም ያለ የለም።
ማጭበርበር ይኸው ማጭበርበር ይኸው እንደዚህ ይኸውላችሁ አሁን
አትዋሽ።
አላልከኝም?
በማጭበርበር ቆይ mute mute ይኸውላችሁ በማጭበርበር ይኸውላችሁ በማጭበርበር ካልሆነ በቃ ዘንድሮ ማለፍ የለም።
ማንም ያለ የለም።
ይኸውላችሁ አሁን ይሄ ከፍተኛ ማጭበርበር ነው። ሁለት ጊዜ ሶስት ጊዜ አስረድተን ያልነውም በቃል በቃል ደግመንልህ አሁን ለሶስተኛ ጊዜ ከተናገርከው ይሄ ማጭበርበር ይባላል። የኦርቶዶክስ ህፃን ሳይሆን የፕሮቴስታንት የኦርቶዶክስ
እሺ
ኤፌ እኔ mute አድርገው፣ mute አድርገው።
ህፃን ሲባል
ከወንድሜ ላይ ስቀበል ላወራ ነው። Mute አድርገው ሳይፈር። Okay mute አድርገው።
እኮ አይ አላልከኝም ካለኝ እኮ ማስረጃ ማቅረብ አለበት እሱ።
ካልሆነ ላስወርድ ነው። Mute አድርገው፣ Mute አድርገው።
አላልኩህም ብሎ ማስረጃ ማቅረብ አለበት አይደል እንዴ ይፋዬ?
እሺ mute አድርጌ ያለው ከከፈትክ ታይ ትወርዳለህ። አትጠራጠር፣ አድርገዋለሁ። እኔ አውርጄ ኤፍሬም አያስገባህም፣ ማንም ሰው አያስገባህም። Mute አድርገው። እሺ thank you። እስካሁን ጠብቄ ያለው ማቴዎስ ወንጌል መጽሐፍ ምዕራፍ 28 ላይ ክርስትና ይጀምራል ብለህ ያልከው የአንተ ክርስትና የሚጀምረው ከጥምቀት ነው። ክርስትና ከጥምቀት አይጀመርም። Okay ክርስትና ከእምነት ነው። ለማመን ደግሞ ስብከተ ወንጌል መሰማት አለበት። የእናንተ ቤት የምታጠምቋቸው ሕፃናት ስብከተ ወንጌልን ሳሰብኩ ነው። የሐዋርያቱ ትምህርት አለ ብላ ትላላችሁ። የሐዋርያቱ ትምህርት እናንተ ጋር የለም። ስለዚህ ጌታ ሐዋርያቱን ላካቸው። ወዴት? ወደ ዓለም ሁሉ። ለምን ጉዳይ? የእግዚአብሔርን መንግስት እንዲሰብኩ። የማን መንግስት? የእግዚአብሔርን መንግስት እንዲሰብኩ። የሰበኳቸው ሲሰብኩ የሰሟቸው አመኑ። በእግዚአብሔር ቃል ልባቸው እየተነካ አመኑ። ያመኑትን አጠመቁ። ያጠመቋቸውን ጌታ ያዘዛቸውን እንዲጠብቁ አስተማሯቸው። ያስተማሯቸው ደቀ መዛሙርት ሆኑ። ስለዚህ ሰበኩ፣ ህዝቡ የሰማ አመነ። ከዛ ያመኑትን አጠመቁ፣ ያጠመቁትን አስተማሯቸው፣ ያስተማሯቸው ደቀ መዛሙርት ሆኑ። ይሄ የሐዋርያቱና የጴንጤው ትምህርት ይሄ ነው። የኦርቶዶክስ ግን ስብከት የለም፣ ተደምስሷል። እምነት የሚባል ነገር የለም። ከጥምቀት ነው። ከእናት ማህፀን ትወጣለህ፣ ውሃ ውስጥ ይጨምረዋል ሳታምን ሳይሰበክህ። ከዛ አያስተምሩም በኦርቶዶክስ። ከዛ እውነተኛ ደቀ መዝሙርም አይደለም፣ እዛው ጥምቀቱ ጋር ነው የቆምከው። ይሄ ነው። ጨርሻለሁኝ። ወንድምነት ኤፍዬ ወደ አንተ መልሻለሁ። Thank you።
በቃ ለየዘላለም ሕይወት ለማግኘት እምነት ያስፈልገዋል ወይ ነው። እምነት መሰረታዊ ነገር ነው ለዛ ህፃን ልጅ። እችን ብቻ መልስልኝ እስኪ።
አመሰግናለሁ። ሰማው በቃ እሺ። እንዴ ኧረ ስለ እግዚአብሔር ሰማው። በጣም ግልጽ ጥያቄ ነው እኮ። አንድ ህፃን ልጅ ለመዳን ማመን ያስፈልገዋል ወይ ነው ጥያቄ። ሰማው። Mute አድርገው፣
አዎ።
Mute አድርገው።
ይኸው እየተመላለስን እናውራ። ይፋ ምን ችግር አለ?
ችግር የለው። Mute አድርገው፣ Mute አድርገው።
የሚረብሽ ድምፅ አለ እኔ ጋር?
መሀል ላይ ትገባለህ። አዎ ችግር የለው። Mute አድርገው። አውፈይ ተመስገን። በጣም ቆንጆ ጥያቄ ነው የጠየቀው። ህፃናት መንግስተ ሰማይ ለመግባት ማመን ይጠበቅባቸዋል ወይ ነው የጠየቀው ጥያቄ።
እስካሁን ነግርህ የነበረ አሁንም አልገባህም። ለአምስተኛው ለስድስተኛ ጊዜ እነግርሃለሁ። ካልሰሙ እንዴት ያምናሉ? ካላመኑ እንዴት ይድናሉ ነው። የማንኛውም ሕፃን የኦርቶዶክስ አይደለም የእስላምም ልጅ ቢሆን የካቶሊክም የምንም ቢሆን በ40 ቀኑ ኢየሱስ ጌታ እንደሆነ ለእኔ ኃጢአት እንደሞተ አምናለሁ ብሎ እንዲያምን expect አይደረግም። ስለዚህ ማንኛውም ሕፃን ቢሞት ወደ እግዚአብሔር ነው የሚሄደው። ማንኛውም ሕፃን ምድር ላይ የተወለደ ሕፃን ሁሉ በ40 ቀኑ ቢሞት ወደ እግዚአብሔር ነው የሚሄደው። ሲኦል አይከተውም እግዚአብሔር በ40 ቀኑ የሞተን ሕፃን። አንተ ግን በ40 ቀኑ ውሃ ስር ስለነከርኩት የኔ መንግስተ ሰማይ ይገባል፣ የሌላው ግን ስላልገባ ውሃ ስር ስላልነከርኩት ሲኦል ይገባል ብለህ የምታስተምር ከሆነ ቀልድ ነው፣ ይሄ ቀልድ ነው። ምክንያቱም ጥምቀትን በተመለከተ መጽሐፍ ቅዱስ የሚናገረው ሰው አምኖ ይጠመቃል ነው የሚለው። አምኖ ይጠመቃል ሰው ነው የሚለው። አንተ ጭራሽ እንደውም እምነት ለኃጢአት ስርየት ነው ብለህ የምታምን ሰው ነህ። ለኃጢአት ስርየት ከሆነ የምታምነው ሳያምን ተጠምቆ ሰው ኃጢአቱ ይሰረያል ማለት አንድ ሞኝነት፣ ሁለተኛ ኃጢአት እንደገና አይሰረይም ከህፃናት ትላለህ። ለምን ስልህ አይጣ ህፃናት ኃጢአት የለባቸውም ትላለህ። ታዲያ ለአዋቂ ነው ወይ ስልህ አዎ ለአዋቂ አለው። በ40 ቀን ህፃናትን ማስጠመቅ ላይ አይደለም ጥላችን ክርክራችን። እኛ በ40 ቀንም በ80 ቀን ማስጠመቅ አይደለም። በ40 ቀን ህፃን ግን የኔ ልጅ ስለተጠመቀ ገነት ገብቷል እንዳትል ውሸት ነው። እንደዛ አይልም መጽሐፍ ቅዱስ። ሲጀመር መጽሐፍ ቅዱስ አጥምቆ አላለም። ግን ብናጠምቅ ችግር የለውም ትውፊት ነው ብላችሁ ነው። ብናጠምቅ ችግር የለውም መጽሐፍ ቅዱስ አይከለክልም ብላችሁ ነው የምታደርጉት። ኢየሱስም አላለም፣ ሐዋርያትም አጥምቆ አላለም። ከኢየሱስ ጋር መቼ ተጣላህ መሰለህ? ሕፃናትን አጥምቄ በ40 ቀናቸው አድናለው በእሱ ነው የሚድኑት ስትል የዛኔ ከኢየሱስ ጋር ተጣላ። ሕፃናትን በ40 ቀን አጥምቄ ልጅ አረጋቸዋለሁ የእግዚአብሔር ልጅ ስትል ከኢየሱስ ትምህርት ጋር ተላለፍክ። ለምን? ኢየሱስ ወደ ገዛ ወገኖቹ መጣ አለ ዮሐንስ 1 ላይ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት በስሙ ለሚያምኑ ግን ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው አለ። ለሚያምኑት ነው የእግዚአብሔር ልጅነት ስልጣን የተሰጠው እንጂ በ40 ቀን ለተጠመቁ አይደለም። ሳታምን ተጠምቄ ልጅነት አግኝቻለሁ አትበል። ከኢየሱስ ትምህርት ጋር አትጣላ ነው እንጂ እኛ ከጥምቀት ጋር አይደለም፣ በ40 ቀን ከመጠመቅ ጋር አይደለም የተጣላ።
ችግር የለውም ይፋዬ። አሁን እንደው የሰማ ይፈርዳል። እውነት ለመናገር አንድ ሕፃን ልጅ የዘላለም ሕይወት ለማግኘት እምነት ያስፈልገዋል ወይ ሲባል አያስፈልገውም ተባለ። የትኛው የመጽሐፍ ቅዱስ ቃል ነው አንድ ሰው የዘላለም ሕይወት ለማግኘት እምነት አያስፈልግም፣ በኢየሱስ ክርስቶስ ማመን አያስፈልገውም የተባለው? የለም።
ቆንጆ።
የትኛውም የመጽሐፍ ቅዱስ ቃል ሰው የዘላለም ሕይወትን ለማግኘት በኢየሱስ ክርስቶስ ማመን አለበት። እሺ ሕፃናትስ? አይ አያስፈልጋቸውም።
ቆንጆ። ቆንጆ ጥያቄ።
በኢየሱስ ክርስቶስ ማመን የዘላለም ሕይወትን ለማግኘት አያስፈልጋቸውም።
በቃ mute አድርግ፣ mute አድርግ፣ mute አድርግ።
እሺ ቆይ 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 ቆይ።
ቆይ ቆይ mute አድርግ፣ mute mute። ኧረ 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 እንዴ እንትን እየሰራህ እኮ ነው። አሁን እኮ ውይ አባዬ ኤርሚ ገጥሞን መስሎኝ የሚለው ነገር አለ። አሁን እኮ already debate እኮ ጀመርን እኮ። ስለዚህ አዎ መጽሐፍ ቅዱስ ሰው በማመን ነው የሚድነው ይላል። Obvious ነው፣ ትክክል ነው። ስለዚህ እንዴት ካዲያ ህፃናት እምነት ኧረ ኧረ አጨርስም አጨርስም።
ይፋ ልጨርስ። ኧረ ተው።
እኔ ሳላወራ አጨርስም።
ምን ችግር አለ ብጨርስ?
አስወርድሃለሁ እንጂ አጨርስም።
እኔ እኮ ሰምቻለሁ እኮ አይደለ እንዴ?
አስወርድሃለሁ እንጂ አጨርስም። እኔ ሳላወራ አትጨርስም። ቀልድ አለ እንዴ?
እሺ ጨርስ፣ ችግር የለውም።
አዎ ልጨርስ። ስለዚህ ህፃናት ሳያምኑ መንግስተ ሰማይ ይገባሉ በእምነት ነው ብሏል መጽሐፍ ቅዱስ። ስለዚህ ህፃናት ደግሞ እምነት expect አይደረግባቸውም ብልሃል በ40 ቀናቸው ኤፍሬም። ስለዚህ ሁለቱ ይጋጫሉ። አይ አይጋጭም። ህፃናት በምን ይድናሉ ብሎ መጽሐፍ ቅዱስ በቀጥታ ባይነግረንም በተለያዩ መንገዶች ግን መጽሐፍ ቅዱስ ቅድም ኤርሚስ እንዳለው ስለማታነቡ ነው እንጂ እናንተ ኢየሱስን ለምሳሌ ህፃናት አምጥቶ ህፃኑን pick አደረገና በመሃላቸው አቁሞ እንደዚህ ካልሆናችሁ የእግዚአብሔር መንግስት አትወርሱም ይላል። በሌላም ክፍል ላይ እንደነዚህ ላሉት ናቸው የእግዚአብሔር መንግስት እንደነዚህ ላሉት ናት ይላል። ኢየሱስ ያን እየነገረ ያለው ህፃናትም የእግዚአብሔር መንግስት እንደነዚህ ላሉት ናቸው እያለ ነው ኢየሱስ። ለምን ስትል ህፃናት ንጹህ ስለሆኑ ንጹህ ናቸው። የመዳን እውቀትን ሰምተው ማመን የሚችሉ አይደሉም። መጽሐፍ ሲናገር ካልሰሙ እንዴት ያምናሉ፣ ካላመኑ እንዴት ይድናሉ ይላል። ስለዚህ ህፃናት አይሰሙም፣ ስለዚህ አያምኑም፣ ስለዚህ አይድኑም። በዛ formality መሰረት ማለት ነው። ስለዚህ ህፃናት መስማት የሚችሉበት እድሜ ድረስ ያሉ ህፃናት መስማት ማይችሉ ማገናዘብ ማይችሉ ህፃናት የማንም ህፃን ቢሆኑ ቢሞቱ እግዚአብሔር ሲኦል አይከታቸውም። ይሄንን ልትል መጽሐፍ ቅዱስ ground አለ ወይ? አዎ መጽሐፍ ቅዱስ specific አድርጎ ህፃናት በዚህ ነው የሚድኑት ባይልም ግን ህፃናት እንደነሱ ላለ እንደሆነ የእግዚአብሔር መንግስት ራሱ ኢየሱስ ተናግሯል።
ስለዚህ ሰው ደግሞ ለመዳን ደግሞ መስማት እንዳለበትም ተናግሯል መጽሐፍ ቅዱስ ራሱ ማለት ነው። ስለዚህ ኢየሱስ ነው ያለው ይሄንን የሚቃረን አይደለም። እኔ ግን በ40 ቀን ተጠምቄ ድኛለሁ የምትለው አሁን ቀልድ ተውና አሁን አምነህ ተጠመቅና ዳን።
አይ እኔ በቃ እሺ ኤፋይ አሁን እኮ ወይ ጥያቄና መልስ እናድርገው ወይም ደግሞ ላብራራ ደቂቃ ስጠኝ።
እሺ Please. አንዴ በመሀል አስገባኝ።
እችን ብቻ ቢኒ እችን ብቻ እችን ብቻ
እሺ አቤኔ ግባ፣ አቤኔ ግባ፣ አቤኔ ግባ።
ኧረ
ልጠይቅ እኮ ነው የገባሁት።
እስካሁን አድመጠን ካልሆነ ታች ትወርዳለህ brother፣ ማንም አያስገባህም። Okay፣
ኤፍሬም ነው ፈርታኝ ነው እንዴ?
እኔንም ስጠይቅ ነበር፣ ኤፍኤም ስጠይቀው ነበረ፣ ሌላ ኤርሚ አድመጠን፣ ሌላውንም ኤርሚ ስጠይቅ ነበር እየመለስልን ነው።
እኮ መፍትሄ እኮ ነው ጠይቅ ተብዬ እኮ ነው የገባሁት ኤርሚያስ።
እኔ አንድ ጥያቄ እኮ ትጠይቃለህ። እኔ አንድ ጥያቄ ልጠይቅ። እስካሁን ሶስታችንም ስጠይቅ ስንመልስልህ ነበር። አንድ ጥያቄ ልጠይቅ።
ምንም አልመሰላሳችሁልኝም ለእኔ ጠይቀኝስ ምንድን ነው?
እሺ Mute አድርግ። አንድ ጥያቄ ልጠይቅህ። በኦርቶዶክስ ተዋሕዶ ቤተክርስቲያን ሰው ከሞተ በኋላ ጥምቀት ይጠመቃል አይጠመቅም? ልብ ብላችሁ ስሙ። 1000 ሰዎች እዚህ አሁን እንግዲህ
አሁን ይሄ ከህፃናት ጥምቀት ጋር ምን ያገናኘዋል? እያወራን ያለነው ህፃናት ጥምቀት አይደል?
እኔ ስለ ጥምቀት እኔ ስለ ህፃናት ጥምቀት አጠቃላይ ነው እያወራን ያለው።
ስለ ህፃናት ጥምቀት ነው እያወራን ያለ ነው አይደል?
ጥምቀት አጠቃላይ ነው እያወራን ያለው። ስለ adult ጥምቀት ሁሉ ስናወራ ነበር እንዴ? ወዴት ወዴት ነው የምትሄደው?
አይ እኔ አንድ ነገር ልንገርህ፣ ኤፍሬም ስለተያዘ ነው።
ጥምቀት ጥምቀት ነው፣ በሙሉ ጥምቀት ነው።
ኤፍሬም ስለተያዘ ነው።
በሙሉ ጥምቀት ነው። እኔ እዛ ካልሆነ ካልሆነ ታች ትወርዳለህ።
አትሸፍንለት፣ አትሸፍንለት። ተው እንዴ! አውርተናል እኮ ኤፍሬም አውርተናል እኮ።
ይኸውልህ ሲናፍቅ ይቀራል። እዚህ ቤት አትገባም አሁን ማለት ነው። ታች ብጽፍ mute እናደርጋለን። ጆሮህን ብቻ ትሰጣናለህ። Okay፣ ይሄንን ወደ ሌሎች ሰዎች አሸጋግረዋለሁ። በኦርቶዶክስ ተዋሕዶ ቤተክርስቲያን ሰው ከሞተ በኋላ ተጠምቆ ይድናል ብላ ታስተምራለች። ከሞተ በኋላ፣ በህይወት እያለ አይደለም፣ ከሞተ በኋላ ተጠምቆ ይድናል ብላ ትላለች።
እግዚኦ እያላችሁ ጻፉ comment ላይ።
አዎ። የሞተን ሰው አጥምቄ አድናለሁ ብላ ትላለች።
ማስረጃ
እንዲህ አይነት ትምህርት አላት።
ማስረጃ።
እሺ okay፣ ፈለገ እንዴት ነህ?
አለው።
እሺ በኦርቶዶክስ ቤተክርስቲያን ሰው ከሞተ በኋላ ተጠምቆ ይድናል ብላ ትላለች።
እግዚአብሔር ይመስገን።
ይህን ትምህርት ታውቀዋለህ አታውቀውም?
ማስረጃ ከማስረጃ ጋር ጠይቅ።
ይህን ትምህርት ታውቀዋለህ አታውቀውም?
እኔ አላውቅም።
ተናገሩ። እውነቱን እኮ ነው። ኤርሚያስ እኮ ነኝ የማወራው። እኔ ያለ መረጃ አላወራም። እሺ? እዚህ ወንድሞቼ ያለ መረጃ አናወራም።
ስለዚህ ማስረጃ እኔ አላውቀውም።
ይህን ትምህርት ታውቀዋለህ አታውቀውም? ወዳጄ ማስረጃ ማስረጃ አትበል።
አንተ
ማስረጃ ሳይኖረኝ እያወራሁ አይደለም። ሰው ከሞተ በኋላ ተጠምቆ እየሰማኸኝ ነው ፈለገ?
ስለዚህ
እንዴ?
እኔም እኮ ሰማው። እኔ ይሄ ትምህርት አላውቀውም።
አይ ነው ይሄ እንትን ጭንቅላት የሚያዞር ጥያቄ እንደሆነ በደንብ አውቃለሁ እኮ።
አንተ ስለተናገርክበት ነገር ደግሞ ማስረጃ ስጠኝ።
ታውቃለህ አታውቅም ነው የጠየቅኩህ መጀመሪያ።
እኔ የኦርቶዶክሳዊ ተዋሕዶ ቤተክርስቲያን አማኝ ነኝ። ይሄ ትምህርት የለንም።
ታውቃለህ አታውቅም ነው እንጂ ኦርቶዶክስ መሆንህን እናውቃለን። ይሄንን ትምህርት ታውቃለህ አታውቅም ነው ብዬ የምልህ።
የለም ነው፣ ቤተክርስቲያን ውስጥ የለም። ይሄ ትምህርት።
የለም የለም አይደል?
አዎ።
ሰው ከሞተ በኋላ ተጠምቆ እንደሚድን
አዎ። የለም የለም።
እሺ፣
ምን ይጠመቃል? አፈሩ
ነፍሱ እንጂ።
ከየት ይዘው?
ነፍስ ትጠመቃለች ይላል ቤተክርስቲያን።
ከየት አግኝተው ከየት ይዘው?
ከየት ይዛ እኮ ላሳይህ ነው።
አምጣ ማስረጃ።
የቤተክርስቲያን መጽሐፍ ታሳያለሁ። በማሳይ ሰዓት መልስ ምንድን ነው የሚሆነው? አላውቀውም ብለሃል። አሁን ቀጥዬ መጽሐፉን ላሳየህ ነው። በማሳይ ሰዓት ምን ልትል ነው?
ከየት ይዘዋል?
አውጣና አውጣና አሳየኝ። እዛው ያዘው አንተ ቤተክርስቲያን ውስጥ የለም።
ምኑን ይዘዋለሁ? እኔማ መጽሐፉን ይዘዋለሁ። አንተ ቆይ ከየት ይዘው እኔን ደግሞ ያዘው ትለኛለህ።
ኧረ ሊገለኝ ነው ይሄ ልጅ።
እ?
ማስረጃ የለም።
ነፍስ እንትለዋለህ ከየት ይዘዋል?
እሺ፣ ከየት ይዘው ከየት ይዘው ግን ታውቃለህ ፈለገ፣ ታውቃለህ ይሄን ትምህርት የሆነ አታውቀውም አይደል?
ኧረ አውጣልኝ እባክህን አውጣልኝ።
አታውቀውም አይደል? እሺ ጆኒ ነው። እሺ ባሳይህ ምንድን ነው መልስ ነው ወንድሜ ፈለገ?
ወይ መድኃኒዓለም አውጣና፣ እኔ አላውቀውም፣ አይቼ አላውቅም፣ ተምሬው አላውቅም። ስለዚህ አውጣ፣ አንተ አለ ብለህ ተናገርክ አይደል? አውጣና አሳየኝ።
Okay ወንድምነህ ትልቁ ላይ አድርገኝ።
እሺ ኤርሚ።
እንግዲህ እሺ፣ አይ ኤፊ እሺ፣ ይኸው እንግዲህ ይሄ መጽሐፍ ታውቀዋለህ አይደል? ፈለገ፣ ይሄን ጉደኛ መጽሐፍ።
ታምረ ማርያም የቤተ ክርስቲያናችን doctrine ነው እንዴ?
አይ፣ ይሄ መጽሐፍ ስንቴ ነው የሚነበበው ቤተክርስቲያን ውስጥ በሳምንት?
አይ፣ የዶግማ መጻሕፍት ነው እንዴ እሱ?
ስንቴ ነው የምታነቡት በቤተክርስቲያን ውስጥ በሳምንት?
የዶግማ መጻሕፍት ነው ወይ ነው ብዬ ጠየቅኩ።
ስንቴ ነው የሚነበበው ነው ያልኩህ ቤተክርስቲያን ውስጥ በሳምንት?
እሱ በየቀኑ የሚነበብ፣ በየሰዓታቱ የሚነበብ። አሁን ይሄ መጽሐፍ የዶግማ መጽሐፍ ነው።
አይ ንገረን፣ ስንቴ ነው? ለህዝቡ ተናገር፣ ለህዝቡ ተናገር። ስንቴ ነው የምታነቡት እያልኩ ነው።
በየቀኑ ሰዓታት እንትን ከተባለ በኋላ ሁሌ ይነበባል። ይሄ ደግሞ
በየቀኑ ነው አይደል የምታነቡት?
በየቀኑ
እሺ፣ የሚነበብበት ምክንያት በየቀኑ ለምንድን ነው?
አዎ፣ እናነባዋለን። ክርስቲያኖች ይማሩ ዘንድና በቃ ከተአምሯ በረከት እንዲያገኙ ነው። ሌላ ምንም በረከት እንትን የለውም።
ስለዚህ ክርስቲያኖች ይማሩ ዘንድ ከተባለ ትምህርት ነው ማለት ነው። ትምህርት ደግሞ ዶግማ ነው ማለት ነው። አለቀ።
ይሄ ትምህርት አይደለም። እና አዳምጥ፣ እዚህ ጋር እዚህ ጋር እዚህ ጋር አዳምጥ፣ እዚህ ጋር
አይ የለም፣ ለትምህርት ነው ብለሃል። ለትምህርት ነው ብለሃል። ለትምህርት ነው ብለሃል። የምናነባው እንዲማሩ ነው ብለሃል። በቃ ትምህርት ነው። ምኑ ነው ምኑ ነው ወዴት ወዴት ልትሄድ ነው?
አዳምጥ አዳምጥ።
እልቅ ወደ ነፍስ ጥምቀት እንሂድ።
የቅዱሳን አይ ጊዜ ስጠኛ፣ በትህትና እናውራ።
ሰው ከሞተ በኋላ ወደሚጠመቅ። እሺ፣ go ahead።
እዚህ ጋር እያወራን ያለ ነው በትህትና ነው፣ ሳንነቃቀፍ። አሁን ለምሳሌ ታምረ ማርያም ቢነበብ፣ ሌሎች ገድላት ቢነበቡ፣ ሌሎች ድርሳናት ቢነበቡ ክርስቲያኖች ከሚኖሩት ሕይወት አንጻር ምናልባት ከቅዱሳን ሕይወት ተምረውና ተረድተው ራሳቸውን እንዲያስተካክሉ እንጂ ይሄን ካላደረጋችሁ፣ ታምረ ማርያም ካልሰማችሁ፣ ታምረ ማርያም ካላዳመጣችሁ፣ ታምረ ማርያም ያለውን ካልፈጸማችሁ እንዲህ ትሆናላችሁ፣ እንዲህ ትሆናላችሁ አይደለም። ይሄ አንድ ልታውቀው የሚገባው እውነት ነው።
አይ ተሳስተሃል፣ ተሳስተሃል። እንደውም ይኸውልህ መቅድሙ ላይ እንዲህ ነው ብሎ የሚጀምረው brother፣ አንተ እንደምትለው ሳይሆን ይሄን ታምር ይሄ እዚህ ታምር መጽሐፍት የሚናገረውን ሰው ካልሰማ ሰምቶም ካላመነ የማይቀበል ከሆነ አባቶቼ ብለህ የምጠራቸው ምን ብለው እንደጻፉ እኛ እንዳንብብላችሁ እናንተ ታነቡታላችሁ። Okay፣ እኔ ላንብብልህ።
ስለዚህ ለማውራት አልመሰለኝም የገባነው በነገራችን ላይ።
አይ አይ ታምሩ የሚናገረው ላንብብልህ፣ ታምሩ ላንብብልህ መቅደሙ ማለት ነው። እሺ፣ አንተ አሁን እዚህ እኛ ጋር መተህ ያዕቆብ ያዕቆብ ጨዋታ እንጫወት እያልከ ነው፣ ድብብቆሽ ማለት ነው። አየሁሽ አላየሁሽ ምናምን ነገር ማለት ነው። እሱን ተወው።
አይ፣ በታምረ ማርያም ጉዳይ ላወራ አይደለም የገባሁት ነው።
ያው መጽሐፍቱ Brother፣ መጽሐፍቱ እኮ አይ እኔ ስለ ጥምቀት ነው የጠየኩህ። ይሄ መጽሐፍ ስለ ጥምቀት ያወራል።
ታምረ ማርያም ላወራ አይደለም የገባሁት ነው።
ጥምቀት ወዳጄ እየሰማኝ ነው። ይሄ መጽሐፍ ስለ ጥምቀት ያወራል። ጥምቀት ደግሞ አንዱ ከአምስቱ አዕማደ ምስጢር አንዱ ነው። Okay፣ የመዳን ትምህርት ብላችሁ የምትሉት ነው።
እሺ
ስለዚህ ስለ መዳን ትምህርት ይሄ መጽሐፍት ያወራል እና በመጀመሪያ ታምሩ ምን ያህል value እንዳለው ቤተክርስቲያኒቱ እናንተ ቲክቶክ ላይ አድምጠኝ እኮ mute አድርገው mute አድርገው እኔ እያወራህ አትደርብ።
አውጣው እሱ እሱ ጋር አውጣው እሱ ጋር አውጣው።
እሺ አትበል። Mute አድርገው ነው የሚለው። Mute አድርገው አውጥቼ እኮ እያነበብኩ ነው። Mute አድርገው። Okay፣ ቤተክርስቲያኒቱ የምትለውን ነው እኛ የምናውቀው እንጂ ቲክቶክ ላይ የምትሯሯጡትን እናንተን አይደለም። Okay፣ እንደዚህ ይላል ንባብ። ለክርስቲያን ሁሉ የእመቤታችንን ታምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ይሄን ነው እዚህ ቲክቶክ ላይ የሚሯሯጡቱ የቀለለ ነው ብሎ የሚሉት። በእርግጥ እንደዚሁ ነው፣ እነሱ እንደሚሉት ነው። ቤተክርስቲያኒቱን የከበረ ገናና ነውና ትላለች። Mute አድርገው ፈለገ፣ ካልሆነ ታች አወርድህና ለህዝቡ አነባለሁ። ሲያምር ይቀራል ማለት ነው ውይይት። Mute አድርገው። እሺ፣ mute ታደርገዋለህ ፈለገ?
ጥሩ እኮ ነው።
እሺ፣ እታች አውርጄሃለሁ ማለት ነው። እንደዚህ ይላል። ስላልታዘዝክ ታች ትወርዳለህ። Okay፣ ወንዶችና ሴቶች ወደ ግዝት እንዳይገቡ መስማቱን አያስታጉሉ፣ እንዳይቋረጥ እያለ ነው መስማትን። አስቀድመን እንደተናገርን የታወቀ ኃጢአት የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚች ቀን ታምሯን ሰምቶ የሚቻለው ስጋው ደሙን ይቀበል። ስጋው ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ስጋው ደሙን እንደተቀበለ ይሆንልኛል፣ ይደረግልኛል በማለት ቢሰማ የእመቤታችን የቃል ኪዳኗን ታምሯን የሚንቁ ይላል። ይሄንን ታምሯን የሚንቁ የሚያቃልሉ ግን ወልደ እግዚአብሔር ሰው ከመሆን ከማመን የወጡ ናቸው። ምን ማለት ነው? የእግዚአብሔር ልጅ ወልደ እግዚአብሔር የእግዚአብሔር ልጅ ኢየሱስ ሰው መሆኑን ከማመን የወጡ ናቸው ይላል። ይህን ታምር መጽሐፍት አለመቀበል የኢየሱስ ክርስቶስን ሰው መሆን መካድ ነው እያሉ ነው። የዚህን ያህል value አለው እያሉ ነው። ከዛስ ከክርስቲያን ከክርስቶስ ወገኖች ከምዕመናን ጋር አይቆጠሩም። ምን ይህን ታምር ያቃለሉና የማይቀበሉ በጴጥሮስና በጳውሎስ በቃላችን ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ የቱን ይህን መጽሐፍትን የሚያቃልሉ።
ይላል። ስለዚህ እኛ ጋር መጥተው የያዕቆብ ያዕቆብ ጨዋታ ሊጫወቱ የሚፈልጉት ሁሉ ያው ሊሰማ ስላልፈለገ ወይ ደግሞ ሊያዳምጥ ስላልፈለገ ነው። እሺ፣ በኦርቶዶክስ ተዋሕዶ ቤተክርስቲያን ሰው ከሞተ በኋላ ተጠምቆ ይድናል ብላ ትላለች። ነፍስ ትጠመቃለች ይላል። ያው በእርግጥ ሊመልሰው ስላልቻለ በ mic mute ባለማድረግ በመረበሽ ስለሆነ ያው ለመውረድ ምክንያት ሆኖታል ማለት ነው እንጂ ካለህ እና ተመልሰህ ግባ። አንድ የለም። አሁን አንድ guest የሚልክ ኦርቶዶክሳዊ ከዚህ በኋላ አይኖርም። ሰው ከሞተ በኋላ ተጠምቆ ይድናል። ታምረ ማርያም እጨምርልሃለሁ ሌላኛው ላይ ነፍስ ተጠምቃ ትድናለች። እንዲህ አይነት ትምህርት ይዘው ደግሞ እኛ ላይ የሚገበዙት ነው እኮ በጣም የሚገርመኝ። ይህን ስታወጣው እኛ ትምህርታችን አይደለም ይላል። ታዲያ በየቀኑ የሚነበበው ለምንድን ነው? በየቀኑ ታምረ ማርያም ይነበባል። በየቀኑ ይሄንን ታምር ማስታጎል ራሱ እንኳን መስማትን አታስታጉሉ ነው ያለው። ናግባ ፈለገ ናግባ አስገባ ፈለገ ቄርሎስን አንድ ቁጥር እየጻፈ ነው ወንድምነት። እኔ ማስገባት አልችልም። ወይ guest ላክልኝ ፈለገ። እኔ አሁን ምእመን አልፈልግም። ዲያቆን የሆነ ካህን የሆነ እንደዚህ ነው ፈልገው። ፈለገ I think ዲያቆን ስለሆነ ፈለገ ቄርሎስ እሱ ይግባ። እሺ ምዕመናን ታች ሆናችሁ tap tap አድርጉ። እሺ ስለዚህ ለታምሩ ያለውን value ይኸው ተናግሬ ያለው ቤተክርስቲያኒቱ የተናገረችው ማለት ነው እንጂ እኛ ብንሰማም ባንሰማም ችግር የለም ብለህ የምታቃለው አይደለም። ይሄንን ታምር አለመቀበል ማለት የተረገምክ፣ የተለየ፣ የተወገዝክ በጴጥሮስና በጳውሎስ በቃላችን ስልጣን ይላል። ከዛ ቀጥሎ ደግሞ አባ ሚካኤልና አባ ገብርኤል በምንባል በእኛም በቃላችን ስልጣን ፈጽሞ የተወገዙ የተለዩ ይሁኑ፣ እኛም የእነሱንም ስልጣን ይዘናልና ይላል። የማንን? የሐዋርያቱን በዛ አይመረ ምንድነው? በዛ አይመረ መንፈስ ቅዱስ ብለው እያሉ ማለት ነው። Sorry፣ ዘወሀቦሙ ስልጣነ ለሐዋርያት ወይ በዛ አይመረ አይደለም፣ ዘወሀቦሙ ስልጣነ ለሐዋርያት የሐዋርያቱም ስልጣን እኛም ጋር አለ ብለው ስለሚሉ ይዘናል ብለዋል። እሺ ስለዚህ ወደ ሕፃኑ ወደ ነፍስ ጥምቀት እንሂዳ። የት? በሰማይ። አጥማቂው ማን ነው? አጥማቂውን ቄስ አሳያችኋለሁ። ክፍሉ ታምረ ማርያም ምዕራፍ 78ኛው ታምር ስለ እመቤታችን ድንግልናዋን ስላልጠበቀች ልጅ የሚናገር ነው ይላል። ገጽ 335 እንደዚህ ነው አየህ የምናስነበበው። ገጽ፣ ምዕራፍ፣ ግዕዝ ከአማርኛ ታምረ ማርያም ክፍሉ ስንት ቁጥር አለው? አጠቃላይ 51 ቁጥር አለው። 51ኛው ቁጥር ላይ ያልቃል። እቺ እዚህ ድንግልናዋን ያልጠበቀች ሴት ነች። 51ዱን ቁጥር ላንበበው እንደ ኤፍ ይረዝማል። ቆርጠህ አነበብክ ብለው እንዳይሉ ወይስ?
አንብበው አንብበው ኤርሚ።
እሺ።
እኔ ሙሉ እንዲነበብ ነው የምፈልገው።
ችግር የለም። እሺ ያው 51ኛው ታምር ይህ ታምር የተደረገው እመቤታችን ያደረገችው ታምር ነው ይሄ ነው ይላል።
እኔ ላንብበው እስቲ። እኔ ላንብበው።
ችግር የለም። ያው ትችላለህ። Go ahead።
ትልቁ ላይ ሁንና እኔ ላንብበው።
ይኸው ትልቁ ላይ ነኝ።
ትልቁ ላይ አይደለ? አንዳንዱ ትልቁ ላይ አይደለም የሚታየው።
ፈለገ ትልቁ ላይ ነኝ። ፈለገ ትልቁ ላይ ነኝ።
ኤርሚሻ ትልቁ ላይ እኔ ጋር ትንሽ ነህ አንተ።
አዎ እኔ ጋር ትልቁ ላይ ነኝ። እንደዛ system ኡ እንደዛ አዛብቶታል። እኔ ጋር ግን አሁን ትልቁ ላይ ነኝ። እኔ ላንብበው ችግር የለውም።
አረ እኔ ላበጥረው በእናትህ።
እሺ ይኸው አበጥር።
ኧረ ትችላለህ። መብትህ ነው። ያው go ahead።
አበጥር ሚዶ ስጠው።
ከፍ አድርገው፣ ከፍ ከፍ አድርገው።
ትልቁ ላይ ነኝ ያለሁት ማነው ፈለገ።
አይ ጠጋ አድርገው ከ screen።
Okay እሺ።
ልመናዋ ክብሯ በእኛ ለዘላለም በእውነቱ ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በረከቷ ይደርብን። ቀና አርግ።
እኛ አንፈልግም። እኛ ላይ አይደርብን። የኢየሱስ ስላደረብን የዚችኛዋ እንዲያድርብን አንፈልግም።
እሺ ከፍ አድርገው እስቲ።
አዎ፣ go ahead።
አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በድንግልናዋ ትጠብቃት ዘንድ በድንግልናዋ ልትኖር ከእናቷ ጋር የተሳለች አንዲት ድንግል ነበረች። ከዚህ በኋላ አንድ ጎልማሳ መጥቶ ድንግልናዋን አጠፋው። ቀና አድርገው። ዳግመኛም ብዙ ጎልማሶች ወደ እርሷ መጡና ከእርሷ ጋር ኃጢአት ሰራች፣ ከእነርሱ ጋር ኃጢአት ሰራች። እናቷም ሰምታ ልጄ ሆይ ራስሽን አዋርደሽ ሁለቱን ዓላማሽን ለምን አጣሽ ብላ አለቀሰች። ለመራዊ ሰማያዊ ከፍ አድርገው መርዓት ልትሆኚ ለድንግል እናቱም ተስካሯን ታደርጊ ዘንድ ቤተ ክርስቲያንንም ታገለግይ ዘንድ አደራ ሰጥቼሽ አልነበረምን? አለቻት። እናትየዋ ናት እያለች ያለችው። ልጄ ሆይ ከእህቶችሽ ደናግል ለምን ተለየሽ? ብርሃንነትሽን ነው። እናቷ ይህን ብርሃንነትሽንስ ማን አጠፋው? እናቷ ይህን ስትነግራት ልጇም ከዓይኖቿ እንባዋን ታጎርፍ ጀመር።
እኔ ዲያቆን፣ እኔ ላንብብልህ።
በጣም ትንሽ ነው ነገር።
እኔ ላንብብልህ። Okay። ያው እየተከታተላችሁ ማለት ነው። ታጎርፍ ነበር። ሁለተኛም ልጄ ሆይ ለጌታችን እናት ለእመቤታችን መታሰቢያዋ ታደርጊ ዘንድ እስክትሞቺ ድረስ ታገልጊያት ዘንድ ሰጥቼሽ አልነበረምን? አለቻት። እናቲቱ ማለት ነው ለልጅቱ። ልጇ ግን እናቷን ይህን ሁሉ ምክር ስትመክራትና ስታሳስባት ምክሯን አልሰማችም፣ ነገሯንም አልተቀበለችም። ሰይጣን መርዙን ፈጽሞ አእምሯን አሳጥቷታልና። እንዲህም ሆና ብዙ ዘመን ኃጢአት ስትሰራ ኖረች። ያቺ ብላቴናይቱ ማለት ነው፣ የእናቷን ምክር ትታ። ከዚህም በኋላ ከዕለታት አንድ ቀን ከእናቷ ጋር ሳለች መልአከ ሞት መጥቶ እግሯን መታትና ወደቀች። ተኝታ ወዮልኝ ወዮታ ሊሉኝ ይገባል ስትል ዘመኔ በዋዛ በፈዛዛ አለቀ ተፈጸመ እኮ አለች። ወዮልኝ ወዮታ አለብኝ፣ ወደሚያስፈራ ንጉሥ ፊት እነሆ እሄዳለሁ። ወዮልኝ ወዮታ አለብኝ፣ ልባሞች ሴቶች ብርሃን ለብሰው በመጡ ጊዜ እኔ ጨለማን እለብሳለሁና። ወዮልኝ ወዮታ አለብኝ፣ ልባሞች ሴቶች በፍጹም ተድላ ደስታ በመጡ ጊዜ እኔ ግን በመፍራትና በሐዘን እቆማለሁ። ወዮልኝ ወዮታ አለብኝ፣ ምን እመልሳለሁ? ምንስ እላለሁ? የጨለማ አበጋዞች የአጋንንት ይቀበሉኝ ዘንድ እነሆ መጡ፣ ማን ይዋሰኛል? ከዚህ በኋላ ባልንጀሮቿ ደናግል ወደ እርሷ መጥተው ስለ እሷ ፈጽመው እያለቀሱ በግራዋና በቀኟ ተቀመጡ። ሲያዝኑም እህቶቼ ባልንጀሮቼ ሆይ አስቀድሞ በኃጢአቴ ከእናንተ ተለየሁ፣ አሁን ከእናንተ በሞት እለያለሁ አለቻቸው። እህቶቼ ሆይ በሕይወት ሳለን አስቀድመን የተፈቃቀርን ፍቅር አስቡ። እህቶቼ ሆይ በቅዳሴና በጸሎት ጊዜ ስንሄድ የቀድሞ ፍቅራችንን አስቡ። ወዮልኝ ወዮታ አለብኝ እህቶቼ ወደማያልፍ መቅሰፍትና ወደ ፍዳ እሄዳለሁና ወደ ማን እጮኻለሁ? ወደ ማንስ እካሰሳለሁ? ወዮልኝ ወዮታ አለብኝ እህቶቼ ሆይ ለእኔ መጥታችሁ አልቅሱልኝ፣ ስንፍናዬንም አይታችሁ አትናቁኝ። ይህን ሁሉ ስትናገር እንባዋንም እያወረደች ልብሷንም ታርሰው ነበር። ዳግመኛም ጭቃ እስከ መሆን አድርሳ ምድርን ታርስ ነበር። ይህንንም ተናግራ እህቶቼ ሆይ አደራችሁን አትቅበሩኝ፣ ስጋዬንም በምድር ውስጥ አትድፈኑት፣ ጅቦችና ውሾች የሰማይ ወፎችም ይበሉኝ ዘንድ በበረሃ ውስጥ ጣሉኝ አለች እንጂ ማነው አለች ማነው እንጂ አለች። እንደ ሰውም ሁሉ ሬሳዬ አይቀበር ብዬ በእውነት እነግራችኋለሁ ከሰው ሁሉ ይልቅ የኔን አስከሬን ይከፋልና። ከዚህም በኋላ እናቷ ወደ እርሷ መጥታ ታቅፋት ወዮልኝ ወዮታ አለብኝ ልጄ ሆይ ከባልንጀሮችሽ ደናግላን ጋር ባየሁሽ ጊዜ ያን ጊዜ ልጅነትሽ ደስ ብሎኝ ነበር፣ ባደግሽ ጊዜ ግን ድንግልናሽን በማጥፋት አሳዘንሽኝ አለቻት። ልጄ ሆይ ወዮልኝ፣ 9 ወር ለተሸከመ ማኅፀኔ ወዮላት። ልጄ ሆይ ላዘንሁ እናትሽ ወዮልኝ፣ ሰውነቴን እንደ እሳት እነሆ ተቃጥሏልና። ልጄ ሆይ ወዮልኝ፣ ፈጽሞ የሚያስፈራ እሳት ወደ ለበሰ ግሩም ንጉሥ እነሆ ትሄጃለሽና። ይህንም ስትናገር እንባዋን በልጇ ፊት ላይ ታፈስ ነበር።
ሁለተኛም ፊቷን ወደ ሰማይ መልሳ እመቤቴ ሆይ ይህችን ጎስቋላ ልጄን በሰማይና በምድር ታገለግልሽ ዘንድ ለአንቺ አደራ አስጠብቄሽ ነበር እኮን እያለች ወደ እመቤታችን ለመነች። በጠላታችን በሰይጣን ምክር ለዛሬ መከራ እስክትደርስ ድረስ ከአንቺ አደራ ወጥታ ፈጽማ ከድታለችና። እመቤታችንም እመቤቴ ሆይ ነፍሷን ተጎድታለች፣ ይቅርታ ለኃጥእ ነው እንጂ ለጻድቃን አይደለም። እመቤቴ ሆይ የአንቺን ብፅዓት አስቢ፣ ታገለግልሽ ዘንድ መታሰቢያሽንም ታደርግ ዘንድ ለአንቺ ሰጥቻት ነበርና። አሁንም እመቤቴ ሆይ ጠላታችን ሰይጣን በጽድቅ ስርዓት እንጸና ዘንድ እንዳይወድ አንቺ ታውቂያለሽ። ይህችም ልጅ እናቴ ሆይ ዓለም ሁሉ በሙሉ ጠበበኝ፣ የሚናጠቁኝ የጨለማ አበጋዞች አጋንንት እነሆ ወደ እኔ መጥተዋልና እናቴ ሆይ አርፍ ዘንድ በጡቶችሽ ሰውሪኝ አለቻት። በመበለቶች ገዳም ውስጥም ፍጹም ፍጅት ሆነ። ከዚያም የነበሩት ደጋጎች ደናግላን ዕጣን አምጥተው በእጃቸው ይዘው በእንባቸው ዕጣኑን እስኪርስ ድረስ ሁሉም አለቀሱ። ኃጥእ ስለምትሆን ስለዚች ስለ እህታቸው ያጥን ዘንድ የቸር መገኛ ወደምትሆን እመቤታችንም ይለምን ዘንድ ቴዎድሮስ ወደሚባል ኤጲስቆጶስ ሰጡት። ያን ጊዜ ማጠን ጀመረ። ሌሊትም በሆነ ጊዜ እመቤታችን ለአንዲት ድንግል በራእይ ተገለጠችላት። እመቤታችንም መጥታ በእንባዋ ያራሰቻትን ከመሬት ሁሉና ከልብሶቿ ውስጥ የዚያችን ጎስቋላ ብላቴና እንባዋን ሁሉ አምጥታችሁ በሚዛን አኑሩት፣ ሁለተኛም ኃጢአቷን ሁሉ አምጥታችሁ በአንድ ሚዛን አኑሩት አለቻቸው። ሚዛንም አምጥተው መዘኑት። በመዘኑትም ጊዜ ካደረገቻቸው ኃጢአት ሁሉ ይልቅ በመከራዋ ሳምንት ያለቀሰችውን እንባዋን መዘነ። ከዚህም በኋላ እመቤታችን ቅዱስ ሚካኤልን ያችን ብላቴና ወስደ በባህር ውስጥ ሶስት ጊዜ አጥምቀ፣ አጥማቂው ማን ነው? ሚካኤል ነው። ከእሷም ጋራ ካሉ ደናግላን ጋር ጨምራት ብላ በዚያ ላሉት ደናግላን ነገረቻቸው። ደስም አላቸው። በዚህም ዘማዊ ላይ ንጽሕት ድንግል ለምትሆን እናቱ ይቅርታን ያደረገ እግዚአብሔር ብለው አሉት ይላል። ሚካኤል ያጠምቃል፣ ነፍስስ ትጠመቃለች። ሌላ ጨምርልሃለሁ።
እሺ ቆይ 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 ቆይ፣ በቃ እዚህ ጋር ጥያቄ አለኝ።
Okay።
በቃኝ፣ እዚህ ጋር ጥያቄ አለኝ፣ ሌላ አልፈልግም። እቺ ሴት
ለምን ሌላ መጽሐፍ አለ? ነፍስ አለ፣ በስርዓት አሳያለሁ።
አይ በቃኝ በቃኝ፣ በዚህ ብቻ ይበቃኛል።
ነፍስም አለ። ኧረ ገና ሁለት መጽሐፍ አለ።
እኔ እዚህ ጋር ጥያቄ አለኝ።
ሁለት መጽሐፍ አይ በቃኝ የሚባል ነገር ሁለት ይሄን መልስ፣ ከዛ ሁለት መጽሐፍት አለ።
በቃኝ፣ ጥያቄ ያለኝ እዚህ ጥያቄ መልስልኝ።
የምን በቃኝ በቃኝ ነው እንዴ? ተው እንጂ። በቃኝ በቃኝ የሚባል መጽሐፍቶቻችሁ እስካላበቁ ድረስ አንተም ትመልሳለህ።
እሺ እዚህ ጋር ጥያቄ ያለኝ መልስልኝ ነው። እሺ አንድ አንድ ጊዜ አንድ ጊዜ መልስልኝ እባክህ።
ያ እሺ፣
እሺ አንዲት
ወደ ሲኦሉ ገና ወደ ሲኦሉ ገና አልሄድንም።
ኡፍ፣ እባክህን
እሺ መልስ እኮ ነው።
ጥያቄ ምን ነበረ? ጥያቄ ምን ነበረ? አንደኛ የሞተ ሰው ወይም ደግሞ የሞተ ነፍስ ኦርቶዶክስ ተዋሕዶ ቤተክርስቲያን ታጠምቃለች ብለህ ነው የተናገርከው።
አዎ አዎ።
ማስረጃ አምጣ አልኩህ። ማስረጃ አምጣ ስልህ ደግሞ መዝሙር እንግዲህ የእመቤታችን ተአምርን አንዱን አነሳና እዚህ ውስጥ ላይ አሁን ለምሳሌ ስለ አንዲት ዘማዊት ነው የሚናገረው። እቺ ዘማዊት ሞተች ይላል፣ ስጋና ነፍሷ ተለየ ይላል።
መልስ አነበብኩልህ እኮ ስጋ ከነፍሷ እዚህ ላይ አልተለየም። ሚካኤል ያጠመቃትን ያሳየው ነፍስ ከስጋ ከተለየ በኋላ ያለውን እኮ ላመጣልህ ላመጣልህ እኮ ነው።
ስለዚህ አንተ ቆይ ስጋዋ ቆይ ቆይ አሁን ቆይ አንድ ጊዜ ስጋዋን ስጋዋን
ይኸው ላመጣልህ ነው አልኩህ። ላመጣልህ ነው ወንድሜ። የዚችኛዋ ነፍስ ከስጋ አድምጠኝ። ነፍስ ከስጋዋ እየሰማኝ ነው። የዚችኛዋ ነፍስ ከስጋዋ እዚህ ጋር አልተለየም። አጭር ግድ የለም። እዚህ ጋር ታዲያ ለምን እንዳመጣሁ ብለህ ካልከኝ ሚካኤል ማጥመቅ ይችላሉ።
በቃ
አድምጠኝ። ሚካኤል ማጥመቅ ይችላሉ። ይኸውልህ ከዚህም በኋላ እመቤታችን ቅዱስ ሚካኤልን አድምጠኝ፣ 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 አድምጠኝ።
ለምን አይጠምቅም? ለምን አይጠምቅም?
ከዚህ በኋላ እመቤታችን ቅዱስ ሚካኤልን ይህችን ብላቴና ወስደ በባህሩ ሶስት ጊዜ አጥምቀህ ከእርሷ ጋር ካሉ ደናግላን ጋር ጨምራት ብላ አለችው ይላል። በዛም ነገረችው ይላል። ከዚህም የተነሳ አጠመቃት ሚካኤል። እዚህ ጋር አሁን የጠየኩህ በእናንተ ቤተክርስቲያን መላእክት ማጥመቅ ይችላሉ። የነፍስንማ ከሲኦል እያወጡ ያጠመቁትን ቀጥዬ ላሳየህ ነው። ይህን ጊዜ ግን መልስ መጀመሪያ ሚካኤል ማጥመቅ ይችላል? መላእክት ማጥመቅ ይችላሉ?
እዚህ ጋር እዚህ ጋር ወንድም ጥያቄ እኮ እዚህ ጋር ልንገርህ ያልጨረስን
ያለ ካህናት ማንም ሰው ማጥመቅ አይችልም ብላችሁ ስትሉ አልነበር እንዴ? ወንድሜ ሴትዮዋ እዚህ ጋር አልሞተችም። ጊዜን አትፍጅብኝ።
ልንገርህ ልንገርህ አንድ
እዚህ ጋር አልሞተችም ሴትዮዋ። ልብ ብለህ ስማኝ። እዚህ ጋር ሴትዮዋ አልሞተችም። በግድ ግደላት ከሆነ አልልህም።
አልሞተችም። ታዲያ ለምን አመጣ ብለህ ካልከኝ ሚካኤልን ማርያም አዛው አጥምቃለች ብላችሁ ትላላችሁ። በእናንተ ቤት ደግሞ ሐዋርያት ስልጣን የሰጣቸው ካህናት ካልሆኑ በስተቀር መላእክትም ዲያቆንም ማንም አያጠምቅም ነው። መላእክት እዚህ ጋር አጠመቁ ተብሎ ይባላል። ይሄን መልስልኝ። በራሳችሁ መጽሐፍት ነው የተገኘው። የነፍሱን ከሲኦል ሰዎች እየወጡ የተጠመቁበትን አሳያለሁ ከሌሎች መጽሐፍት፣ ከዚህም ከሌሎች መጽሐፍት ላይ ያሳያለሁ። አሁን ቶሎ ፍጠንና ይህን መልስልኝ፣ ወደዛኛው እንሂድ። Go ahead፣ ፈጠን በል። ሚካኤል ማጥመቅ ይችላል?
እሺ፣ እኔ ምናልባት በደንብ ማጥመቅ ይችላል።
ሚካኤል ማጥመቅ ይችላል ወይ? ዲያቆን ፈለገ ሚካኤል ማጥመቅ ይችላል ወይ?
አዎ፣ ማጥመቅ ይችላል።
እሺ፣ በየትኛው የመጽሐፍ ቅዱስ ክፍል?
ማጥመቅ ይችላል። አዎ።
በየትኛው የመጽሐፍ ቅዱስ ክፍል በብሉይና አዲስ ኪዳን ጠቅሰህ አሳየን።
38 ዓመት ሙሉ ሲማቀቅ የነበረው ሰውዬ የዳነበት ቦታ ውሰደኝ። ሉቃስ ላይ።
እሺ፣ okay። በሉቃስ አይደለም፣ በዮሐንስ ወንጌል መጽሐፍ ምዕራፍ 5 ላይ ነው፣ ቤተሳይዳ። እሺ ወንድማችን ሚካኤል መላእክት እነ ቅዱስ ሚካኤል ሲያጠምቁ ሊያሳየን ነው። ልብ ብላችሁ ይሁ እንግዲህ ዛሬ መኮምኮም ነው ያለብን። እንደዚህ ይላል። ከዚህም በኋላ ዮሐንስ ወንጌል መጽሐፍ ምዕራፍ 5 ማለት ነው። ከዚህም በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስት መላለሻ ነበረባት። በእነዚህ ውስጥም የውሃውን መንቀሳቀስ እየጠበቁ በሽተኞች፣ ዕውሮች፣ አንካሶች፣ ሰውነታቸው የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጥመቂያው ወርዶ ውሃውን ያናውጥ ነበረና እንግዲህ ከውሃው መናወጥ በኋላ በመጀመሪያው የገባ ማናቸውም አድምጥ።
በቃ
ቆይ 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 ወድ በየ የምን በቃ አይ የለም፣ አንተ ስላልክ አይደለም፣ አንተ ስላልክ አይደለም።
በቃኛ እኔ እኮ ነኝ የምፈልገው።
ቢያንስ እስከ እስከ ቁጥር አድምጠ እስከ ቁጥር 8 እስከ ቁጥር 8 አነበዋለሁ።
አሀ እኔ እኮ ነኝ ውሰደኝ እኔ እኮ ነኝ።
ጩኸት ጩኸት አታብዛ።
በቃኝ አልኩህ አንዴ። እኔ እኮ ነኝ የምፈልገው።
አይ በቃኝ ከሆነ መውጣት ነው ያለብህ። ጩኸት አታብዛ። እስከ ቁጥር 8 አነበዋለሁ።
እኔ የምፈልገውን እኮ አገኘው።
Okay።
በቃ የምፈልገውን አገኘው።
አይ ብሎ ነገር የለም፣ ብሎ ነገር የለም። ቁርጥራጭ የለም brother። እሱ ሰባኪዎቹ የሰጡህን ጥቅስ ነው።
እንዴ
አየህ፣ እኔ አሁን ሙሉ ላንብበው እስከ ቁጥር 8 ድረስ ቢያንስ ሙሉ ነው መነበብ ያለበት።
እኔ የምፈልገውን አገኘው ነው።
ወዳጄ እየሰማኸኝ ነው?
ኤርሚያስ በትህትና እናውራ እንጂ በትህትና እናውራ እንጂ እኔ የምፈልገውን አገኘው ነው።
ወደ እኔ በትህትና ነው ያወራሁት። ይኸውልህ፣ እስከ ቁጥር 8 ሳላነብ አድምጠኝ።
ይሄ ጥቅስ እኔ ነኝ እኮ የሰጠው።
እስከ ቁጥር 8 ሳላነብ ሰማይ ምድር ከፍ ዘቅ ቢል አልሰጥህም። Mute አድርገው። ቁጥር 8 ድረስ አነባለሁ የአምላኬን ቃል፣ ከዛ ትተረጉመዋለህ ማለት ነው። ጥያቄ አድምጠ mute አድርገሃል።
ስማኝ እንጂ አንድ ጊዜ ስማኝ።
Mute አድርገሃል።
እኔ እኮ ነኝ
Mute ላደርግህ ነው። Mute አድርጌሃለሁ። ካልሆነ እታች አወርድሃለሁ ማለት ነው። ከከፈትክ እታች አወርድሃለሁ። እስከ ቁጥር 8 ነው ላንብብ ያልኩ፣ እስከ ቁጥር 9 ድረስ ማለት ነው። Thank you። የሰውየውን ፍጻሜ ማየት አለብን። የጠየኩ ጥያቄ ሚካኤል በእናንተ ቤተክርስቲያን ማጥመቅ ይችላል? Okay፣ እሱን ትሰጠኛለህ። የሰጠኝ ጥቅስ ይኸው ብለኛል። ይኸው እያነበብኩት ነው የአምላኬን ቃል። ከዛ ወደ ነፍስ ከሞተች በኋላ ነፍሳት ከሲኦል እየወጡ የተጠመቁበትን ቶሎ ቶሎ ላለው ከሌላ መጽሐፍት ላይ ሌላ አንድ መጽሐፍ አለ ያስታወስኩት፣ እሱን አምጥቼ አጋፍጥሃለሁ። ትሞቀዋለህ ማለት ነው። ተረትህን ትሞቀዋለህ።
Brother ጠያቂ እኔ ነኝ መሰለኝ።
Mute አድርገው ላንብበው።
ጠያቂ እኔ ነኝ።
Mute አድርገው ላንብበው። Mute አድርገው Mute አድርገው ላንብበው የአምላክን ቃል።
እንደገና ደግሞ ኡፍ፣
Okay, thank you። እንዳትከፍት። እሺ።
Brother እያዳመጥከኝ ነው?
በቃ እታች አወርድሃለሁ።
ለምንድን ነው በትህትና የማናወራው?
እታችን በል እታችሁን እታችሁን። እሺ፣ አንዳንድ ጊዜ የጌታ መልአክ ወደ መጥመቂያ ወርዶ ውሃውን ያናውጥ ነበርና እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚያ ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስም ይህንን ሰው ተኝቶ ባየው ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን? አለው። ድውዩ ጌታ ሆይ ውሃው በተናወጠ ጊዜ መጥመቂያዊቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሌላው ሳለው ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስም ተነሳና አልጋን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ ይላል። ሚካኤል እዚህ ያጠምቃል ብለው ያሉትን መልስ ብሎ ያለው ዲያቆን ፈለገ ቄርሎስ የኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆን ነው። ሲመልስልን የዮሐንስ ወንጌል መጽሐፍ ምዕራፍ ሉቃስ ነው ያለው። በእርግጥ እኔ አስታኪ ዮሐንስ ወንጌል መጽሐፍ ምዕራፍ 5 ላይ ነው ታሪኩ ያለው። ታሪኩንም ጭምር አያውቁትም። በዮሐንስ ወንጌል መጽሐፍ ምዕራፍ 5 ከቁጥር 1 እስከ ቁጥር 9 ድረስ ባነበብኩት ላይ የእግዚአብሔር መልአክ እየመጣ ሰዎችን ያጠምቅ ነበር ብሎ የሚል ቃል የለም። መልአኩ ምን ነበር የሚያደርገው? መጥቶ ውሃውን ነበር የሚያናውጠው አንዳንድ ጊዜ።
ከዛስ ሰዎቹ ራሳቸው ናቸው እንጂ የሚገቡት እነ ሚካኤል እየወረዱ ሰውን እያነቁ ውሃ ውስጥ እዚህ ጋር ታምረ ማርያም ላይ እንደተጻፈው እንደዚህ አያደርጉም ነበር። ከዛ ከዚህ በኋላ እመቤታችን ቅዱስ ሚካኤልን ያችን ብላቴና ወስደ በባህር ውስጥ ሶስት ጊዜ አጥምቀ ከእርሷ ጋር ካሉ ደናግላን ጋር ጨምራት ብላ በዚያ ላሉ ደናግል ነገረቻቸው ይላል። ኦርቶዶክሳውያን መጠየቅ ያለባችሁ መላእክት ማጥመቅ ይችላሉ ወይ ብላችሁ ጠይቋቸው። አዎ ብለው ካሉ እንዴ ከኛ ከካህናት በስተቀር ሌላ ሰው ማጥመቅ አይችልም ብላችሁ ስትሉ አልነበረ ወይ? ለምነው ግራ የምታጋቡን በሏቸው። በኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት ወይ መነኮሳት ወይ ጳጳሳት ካልሆኑ በስተቀር ማጥመቅ አይችሉም። እም? እ? አይችሉም። ያው መላእክት ያጠምቃሉ ይላል። ሌላ ማነው ኦርቶዶክሳዊ ካለ የሚመጣ ሌላ ማለት mute አድርግ ተብሎ ሲባል የሚያደርግ እና ሲጠየቅ የሚመልስ ማለት ነው። ዲያቆኑ ሊሰማ አልቻለም። ሳነብለት ነው ገና ትንፋሹ መተንፈስ የጀመረ። ይሄማ ገና ነው። ይሄ ሚካኤል እዚህ ገና አጠመቀ ስለ ጥምቀት ስለሆነ ሚካኤል ያጠመምቃሉ ወይ ነው። ከሲኦል እየወጡ ተጠመቁስ የተባሉት ነፍሳት የነፍሳት ጥምቀትስ ከሲኦል እየወጡ ኑና ልጠይቅ። በእውነት ጫጫታ ብቻ ሆነ።
አይ ኤርሚዬ መጽሐፉን ገለጥከው። አሁንማ ምኑን ይከራከሩ?
አዎ ኤፌ እንግዲህ የጥምቀትን ነገር ያነሳው የለ ጥምቀትን ያነሳል። ኑ የሚካኤልን አጥማቂነት እስኪመልሱልን። መላእክት የቱ ጋ ነው አጥምቁ ተብሎ የተባለው? ይኸው የዮሐንስ ወንጌል መጽሐፍ ምዕራፍ 5 ላይ ዲያቆኑ የጠቀሰውን ጥቅስ ሄድን። መልአኩ እየመጣ እዛ ቤተሳይዳ ያጠምቅ ነበር አይልም። ውሃውን ነበር ያናውጥ የነበረው። እግዚአብሔር መላእክትን እንዲያጠምቅ አቤት
የእውነት ግን ይሄ Sorry ኤርሚ፣ ማለት ከልቡ ይሄንን ለጥምቀት ነው የጠቀሰው፣ ከልቡ ነው። ግራ ስለገባኝ ነው።
By the way መላእክት ወንድሞች እና እህቶቼ መላእክት በኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ ኮምፒውተር ስህተት ነው እንኳን ብላችሁ ብትሉ፣ ይሄ ኮምፒውተር ስህተት ነው እንኳን ብላችሁ ብትሉ በዚህኛው በሌላኛው ታምረ ማርያም ቅዱስ ጳውሎስን መላእክት በዮርዳኖስ አጥምቀውታል ብላ ቤተክርስቲያኒቱ officially ታስተምራለች። ታምር 97 ይኸው። ከዚህም በኋላ እመቤታችን ከእሷ ጋር ከነበሩት መላእክት መካከል ሶስቱን በዮርዳኖስ ውሃ ያጠምቁኝ ዘንድ ነገረቻቸው። እኔም ተጠመቅሁ፣ የመንፈስ ቅዱስም ኃይል አደረብኝ ይላል። በእንተ ጳውሎስ፣ ያው በእንተ ጳውሎስ፣ ያው በእንተ ጳውሎስ ሐዋርያ ስለ ጳውሎስ ስለ ሐዋርያው ጳውሎስ በሚናገርበት በደማስቆ የተገለጠችለት ማርያም ናት ይላል። እመቤቴ ሆይ ኃጢአቴን ምን አደርግ ዘንድ ይገባኛል እያላት እመቤቴ ሆይ ጌታ ሆይ ብሎ የሚለውን እመቤቴ ሆይ ያው ታምር 97 በተስፋ ገብረስላሴ ዘብሔረ ቡልጋ ማተሚያ ቤት የታተመው ባለ 402 ምዕራፍ የያዘው ላይ ጳውሎስን በደማስቆ ነው መላእክት ያጠመቁት ብላ ቤተክርስቲያን ታስተምራለች። ዝም ጭጭ ነው የምትሉት። ይሄም በስህተት አይደለም የተጻፈው፣ ይሄኛውም በስህተት አይደለም የተጻፈው። እንግዲህ ቤተክርስቲያኒቱ ውስጥ አለ የሚባል ትልልቅ ታምረ ማርያም ይሄና ይሄ ነው። ኤፍዬ ጨርሻለሁ።
ኤርሚ ወንድምነት ጥያቄ ግን አለኝ። ጥያቄ መጠየቅ እችላለሁ?
እሺ እና ብሩኬ ያለ ብሩኬ መመለስ ይችላል።
የአሁኑ ክፍል ላይ እኔ አንተን ነው የምጠይቀው፣ አንተን ነው የምጠይቀው።
አይ አንድ ገብተዋል። አንድ መርጌታ ገብተዋል።
አይ ከመርጌታ ፊት ይቅደም። ኤርሚ ወንድምነት አሁን ሚካኤል ባስጠመቀው ላይ ልጅቷን የዘላለም ሕይወት ያሰጣት በጥምቀት ድንግልናዋን መልሶ ነው ወይስ እንዴት ነው? አልገባኝም።
ይህን ጥያቄ እነሱ ናቸው የሚመልሱት። ወንድምነት ጥሩ ጥያቄ ነው።
አይ ቤኪ ትኩረት የምታደርግባቸው ነገሮች ሁሉ አይ ያላገባ ሰው እና በእመቤቴ ጸሎት እንትን ልበል እያልክ ነው ማገባት?
ውረድ። ባለፈው እድሜ ከ18 ዓመት በታች ነበር ስትል ነበር አይደል? እታች ወርደህ tap tap አድርግ ቤኪ። ያሁን ይህንን ለእኔ አይጠየቅም። እነሱ ራሳቸው ይምጡ። ጥያቄው ጥሩ ነው፣ ይመልሷል። ኦርቶዶክስ መልስ አላት ብለዋል። ቁጥር ሁሉ ቀነሰ። ይኸውልህ፣ የ live ቁጥር ሁሉ ቀነሰ። 1100 ነበረ ለቀቁ ሲነበብ። ኤፍ እየቀጥሉ በቃ እኔ ጨርሻለሁ።
8 ዓመት አልሞላቸውም።
በእመቤቴ አትምጡብኝ የሚሉት ሚስጥር ዛሬ ነው የተገለጠልኝና የገባኝ።
ኤርሚ።
እኔ ሁለተኛ አልመጣም። በእነሱ እመቤት ማለት ነው አልመጣም።
አዎ በጣም እንደዛ ነው። ብሩክዬ አለ ብሩክ። እሺ ብሩክዬ፣ እሺ የምትለው ነገር ካለ፣ የምትጨምረው ነገር ካለ ብሩክዬ።
እሺ፣ ምናልባት ቅድም ከተነሳው ሀሳብ ጋር ማንሳት የምፈልገው ነገር አለ። የመጀመሪያው በሐዋርያት ስራ መጽሐፍ ምዕራፍ 2 ላይ የኃጢአት ስርየት፣ sorry።
እሺ አንድ የኦርቶዶክስ መምህር ጥያቄ ያለኝ እያሉ ነው። እሳቸውን ላስገባል።
እኔ እወርዳለሁ። ታች ሆናለሁ።
እሺ ሰሉዬ፣ እሺ ሰላም በይን ግን ሰልዬ ገብተሽ ሰላም። Okay ወጣሽ። እሺ።
እሺ ልቀጥል። ኤፊ እንግዳ አልተቀበልም።
አይ አይ፣ ቀጥል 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 ብሩኬ።
እሺ okay። ኃጢአታችሁ ይሰረይላችሁ ዘንድ በኢየሱስ ስም ተጠመቁ ይላል ጴጥሮስ። እና ምን ማለት ነው የኃጢአት ስርየት የሚለው ቃል በራሱ ምን ማለት ነው የሚለው ሊመለስ ያስፈልገዋል። ምክንያቱም እነዚህ ሰዎች በክርስቶስ ኢየሱስ ያላመኑ ሰዎች ናቸው። በኢየሱስ እንዲያምኑ ጥሪ የተደረገላቸው ነው ያሉት። ሰው የኃጢአት ስርየት ማለት ምንድን ነው? ከሰሩት ዝሙት ነው እንዲመለሱ እየተጠየቁ ያሉት? ከስርቆት የስርቆት ኃጢአት ነው ንስሐ እንዲገቡ፣ ስለ ስርቆታቸው ንስሐ እንዲገቡ ነው እየተጠየቁ ያሉት ወይስ ምንድን ነው የሚለው መመለስ አለበት። አንድ አሕዛብ ለምን ሰረክ ተብሎ በእግዚአብሔር ፊት አይጠየቅም። ለምን በኢየሱስ አላመንክ ተብሎ ነው የሚጠየቀው። እና የኃጢአት ስርየት የሚለው በራሱ ምንድን ነው የሚለው ሊመለስ ይገባል። ይሄ የመጀመሪያው ነው። ምክንያቱም በዮሐንስ ወንጌል መጽሐፍ ምዕራፍ 16 ላይ ኢየሱስ ራሱ የነገረን ቃል አለ። ምን ብሎ እንደዚህ ይላል? እስኪ ላንብበው። ዮሐንስ 16 ቁጥር 8 ጀምሮ ላንብበው። እሺ ከቁጥር 7 ጀምሮ እንዲህ ይላል። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣምና። ቀጥሎስ እኔ ብሄድ ግን እርሱን እልክላችኋለሁ፣ እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ምን የሚል ቃል አለ? ስለ ኃጢአት፣ ስለ ኃጢአት በእኔ ስለማያምኑ ነው። Okay፣ በክርስቶስ ኢየሱስ አለማመን ትልቁ ኃጢአት ነው። ተጠመቁ፣ ከኃጢአት መታጠብ፣ ከኃጢአት መንጻት ሲል ምንድን ነው ታዲያ ዮሐንስ የሐዋርያት ሥራ መጽሐፍ ምዕራፍ 2 እየነገረን ያለው? አሕዛብን ስለ ስርቆታቸው ንስሐ እንዲገቡ ነው ወይስ በኢየሱስ ስላለማመናቸው እየነገራቸው ነው? የኃጢአት ስርየት የሚለው በራሱ በክርስቶስ ኢየሱስ ስለማመን ነው፣ ስለማመን ነው። ታዲያ ሕፃናቶች በኢየሱስ ያምናሉ ወይ? አያችሁ፣ ራሱ ክፍሉ ይሄ ኃጢአት ይሰራሉ አይሰሩም ከሚል ጋር በራሱ የሚያያዝ አይደለም። ክፍሉ በክርስቶስ ኢየሱስ ከማመን ጋር የሚያያዝ ነው። ቀጥሎ በጣም የሚያስቀውን ነገር ልንገራችሁ። እዛው ክፍል ላይ እነዚሁ 3000 ሰዎች ወደ ክርስትና የተጨመሩት፣ ወደ ጌታ አካል የተጨመሩት ቁጥር 42 ላይ የጌታን ራት ሲካፈሉ እናያቸዋለን። እነዚህ ሰዎች በዛው ክፍል ላይ ተጨመሩ ይላል።
ተጨመሩ ይላል። ሲጀምር ጥምቀቱ አይደለም የዘላለም ሕይወት የሰጣቸው ወይ ደግሞ የኃጢአት ስርየትን የሰጣቸው በክርስቶስ ማመናቸው ነው። አሁን እንዳሳየኋችሁ በክርስቶስ ማመናቸው ነው። በስሙ ነው የኃጢአት ስርየት የሚገኘው በክርስቶስ ስም በሉቃስ ወንጌል መጽሐፍ ምዕራፍ 24 ላይ አስረግጦ እንደሚነግረን። እነዚሁ ታዲያ ወደ ክርስቶስ አካል የተጨመሩ ሰዎች የጌታን ራት እዛው ሲወስዱ እናያለን። ቁጥር 42 ላይ የጌታን ራት የወሰዱት አካል ስለሆኑ ነው፣ የጸደቁ ስለሆኑ ነው፣ ክርስቲያን ስለሆኑ ነው። በኢትዮጵያ ኦርቶዶክስ ግን ተመልከቱ ተመልከቱ በደንብ የ40 ቀን ልጅ ያጠምቃሉ። የ40 ቀን ልጅ ሜሮን ይቀቡና የ40 ቀን ልጅ የጌታን ራት ይሰጡታል። የጌታን ራት ሲወስድም ለመዳን ነው፣ ሲጠመቅም ለመዳን ነው፣ ሜሮን ሲቀባም ለመዳን ነው። ሰው ትምህርቱን እንደዚህ ልክ በትነን ስናየው መቆም የማይችል ትምህርት ነው። በራሱ መቆም የማይችል ትምህርት ነው። ለምን? ይኸው የ40 ቀን ልጅ ያጠምቃል፣ መጽሐፍ ቅዱሳዊ አይደለም። ተመልከት። ጥምቀቱ የዘላለም ሕይወት አይሰጠውም። ተጠምቆ ግዴታ ሜሮን መቀባት አለበት። እሺ ሜሮን ተቀባ፣ የዘላለም ሕይወት አለው ወይ ስትለው እርግጠኛ አይደለም። ለምን? ፓኬጅ ነው። ቀጥሎ የሚመጣውን ጥያቄ ያውቀዋል። የጌታ ራት የሚለውን ጥያቄ ያውቀዋል። አይ አንለጥልም ይላል፣ ነጥዬ አልነግርህም ይላል። ምክንያቱም ሜሮን ሲቀባ ድኗል ካለክ የጌታ ራት የዳነ ልጅ ነው የሚወስደው ማለት ነው። አይ ለኃጢአት ስርየት ነው እንዳይል ደግሞ ከ2 ሰዓት በኋላ የሚወስድ የ40 ቀን ልጅ ለየትኛው ኃጢአት ስርየት ነው የሚወስደው? ድኗል ካልከኝ ማለት ነው። ትምህርቱ በራሱ እርስ በርሱ የሚጋጭ መቆም የማይችል ትምህርት ነው። እነዚህ ሰዎች ናቸው እንግዲህ በድፍረት መጥተው ከጌታ ቃል ጋር ተጋጭተው ኑ ወደ ብርሃን እናንተ በጨለማ ናችሁ፣ የጌታን ራሱን የትእዛዙን አትቀበሉ የሚሉት። የት ቦታ ነው ጌታ ሕፃናቶችን አቅርቡ ያለው? የት ቦታ ላይ ነው ጌታ ሕፃናቶችን አጥምቁ ያለው? መጽሐፍ ቅዱሳዊ ነው አይደለም? የቤተክርስቲያኒቷ ትምህርት ነው ማለት ነው። ሰው የሚጠሩን ወደ ጌታ ትምህርት ሳይሆን ወደ ኢትዮጵያ ኦርቶዶክስ ወደ ቀረጸችው ትምህርት ነው ማለት ነው። የጌታ ትምህርትስ በጣም የሚገርመውን ነገር ላሳያችሁ። ቅድም ኤርሚ ሰይፈን ሲያወራ ነበርና ያን ያህል እንደውም እድል መስጠት ልክ ነው ብዬ አላምንም ለእንደዚህ አይነት ልጆች። እኔ አዲስ ኪዳንና ብሉይ ኪዳን በቅጡ ያለየ ልጅ ያን ያህል እንትን ሲል ልክ ነው ብዬ አላምንም። ማቴዎስ ወንጌል መጽሐፍ ምዕራፍ 28 እና ማርቆስ 16 በተለያየ ቀን የተሰጠ ትእዛዝ ነው ወይስ በአንድ ቀን የተሰጠ ትእዛዝ ነው? ለምሳሌ ማርቆስ 16 15 ላይ፣ sorry ኤፊ፣ ሀሳቤን አግኝታችሁኛል? ሀሳቤን አግኝታችሁን ከሆነ ማቴዎስ 28 በተለያየ ጊዜ ጌታ ኢየሱስ ክርስቶስ ለሐዋርያቶቹ የሰጣቸው ትእዛዝ ነው ወይስ በአንድ ጊዜ ነው ይህ ትእዛዝ የተሰጣቸው? በአንድ ጊዜ ነው ካላችሁኝ ሀሳቡ አንድ አይነት ነው ማለት ነው። በተለያየ ጊዜ ነው ካላችሁኝ ደግሞ እሱ ላይ ቆመን ማውራት አለብን። ታዲያ በማርቆስ 16 15 ላይ ጌታ ክርስቶስ ኢየሱስ ሐዋርያቶችን ሁሉ ሂዱ ወንጌልን ስበኩ ሲል እንመለከታለን። ቀጥሎ ያመነ ይጠመቅ ይላል። ታዲያ የማቴዎሱ ሀሳብ ከዚህ የተለየ ነው ካላችሁን ከዚህኛው ቀን ወይ ደግሞ በማርቆስ ላይ ከተጻፈው ትእዛዝ በተለየ ቀን ጌታ አዟቸዋል እያላችሁ ነው። ግን ያኛውም ክፍል በራሱ እያጠመቃችሁ አስተምሩ፣ ከዛ ደቀ መዝሙር አድርጉ እያለ አይደለም። የመጀመሪያው እንደዛ እያላችሁን ከሆነ ለሕፃን ወይ ለአዋቂ እያላችሁ ልትነጥሉ አትችሉም። የእናንተ ሀሳብ ብቻ ይሆናል። ለሁሉም ነው ካላችሁን ደግሞ ተመልከቱ፣ አንድ ሙስሊም የ30 ዓመት ጎልማሳ ሙስሊም ቆቡን እንዳደረገ ወስደህ ውሃ ውስጥ ነክረዋለህ ማለት ነው። ከዛ ያ ሙስሊም ደረቅ ሙስሊም ነበር፣ እርጥብ ሙስሊም ሆኖ ነው የሚወጣው ወዳጄ። ከዛስ ካጠመቅከው በኋላ ወስደህ ልታስተምረው ነው። እሺ፣ ከዛስ ደቀ መዝሙር ልታደርገው ነው። ተመልከት፣ አንተ እንዲመች የእግዚአብሔርን ቃል ለራስህ ትምህርት አታረገውም ማለት ነው። አንተ እንዲመች ያ ክፍል አጥምቄ ነው አስተምሬ ደቀ መዝሙር ማድረገው የምትል ከሆነ እንደዛ ነው እየተረዳሁት ያለው ካልክ እንደነገርኩ አንድ ደረቁ ሙስሊም ውሃ ውስጥ ነው የምትነክረው። ከዛ እርጥብ ሙስሊም ነው ሆኖ የሚወጣው። ጌታ የሚያውቅም ሙስሊም አይደለም የሚሆነው። ከዛ አስበዋል፣ ተጠምቋል፣ ጌታን አያውቅም፣ ጌታን አምኖ አልተቀበለም፣ ግን ስለተጠመቀ በጥምቀት በኩል ድኗል ልትለኝ ነው። ይህ ትምህርት በራሱ አይቆምም። ይሄ ለእግዚአብሔር ቃል ካለመታዘዝ የመጣ ነው እና ትክክለኛውን የጌታን ትምህርት የያዝነው እኛ ነን እንጂ ማለት ምንድን ነው? የጌታን ቃል የያዘ ሰው እንደ ጌታ ቃል ይናገራል። የቤተ ክርስቲያንን ማለት ተቋማዊውን ትምህርት የያዘ ሰው ደግሞ ተቋማዊ የሆነውን ነገር ይናገራል። እኛ የምንሞግተው ለምሳሌ ከአንድ ኦርቶዶክሳዊ ጋር ስንሞግት ሰውየውን አይደለም የምንሞግተው፣ እየሞገትን ያለ ነው። በደንብ ተረዱ።
ቤተ ክርስቲያኒቷን ነው እየሞገትን ያለ ነው። የኢትዮጵያ ኦርቶዶክስን ነው እየሞገትን ያለ ነው። እሱ ምንም ማለት አይችልም። የራሱ መረዳት እንኳን ቢኖረው ይሄ ነገር ትክክል አይደለም ብሎ ቢያምን እንኳን ከቤተ ክርስቲያኒቷ ውጭ ምንም መናገር አይችልም። ምንም ማለት አይችልም። እኛ የምንሞግተው የኢትዮጵያ ኦርቶዶክስን እኮ ነው የምንሞግተው። የተጻፈውን ነው መጥቶ የሚነግረን። ባይናገርም መጥቶ ተጽፏል እኮ ተመልከቱ። እኛ ግን ጌታ ካላለ ወይ ደግሞ የእግዚአብሔር ሀሳብ ካልሆነ ማንም ይበለው ማን አንቀበልም። ልዩነታችን ይህ ነው። የምንታዘዘው ለጌታ ብቻ ነው ማለት ነው። ሙሉ ወንጌል እንደ ጌታ ካልተናገረች አንሰማትም። ሙሉ ወንጌልን አያችሁ። ቃለ ሕይወት እንደ እግዚአብሔር ካልተናገረች፣ እንደ ኢየሱስ ካልተናገረች አንሰማትም። እሷንም ነው የምንሞግተው። ይሄ ነው ብልጫችን ማለት ነው። ተባረኩ።
Thank you ወንድሞች ተባረኩችን ልናገርና አለው እንቀጥላለን። በጣም ይቅርታ ደጋግሜ ስለገባው። ምንድነው እያልን ያለ ነው? አንደኛ ታምረ ማርያም እዚህ የጠቀስኩበት ምክንያት በዚህ ክፍል ላይ መላእክት ሰውን ያጠምቃሉ ብለው ይላሉ። በእነሱ አስተምህሮት ደግሞ ከካህናት በስተቀር ሰውን ማጥመቅ አይችልም። ይሄኛውም ታምረ ማርያም ጳውሎስን ያጠመቁት መላእክት ናቸው ይላል ታምር 97። Okay። ይሄኛው ታምረ ማርያም ደግሞ ቺን ዘማዊ የሆነች ሴት ሚካኤል አጠመቃት ይላል። ታምር በዚህኛው ክፍል ላይ ታምር 78ኛው ታምር ማለት ነው። Okay፣ ታዲያ የነፍስ ጥምቀት ብሎ የሚለው ከየት አምጥተህ ነው ኤርሚያስ የምታወራው ብላችሁ ካላችሁ ዝም ብዬ ለብልጭታ ያህል ለእንትን ለጥም ምንድን ነው እንደው highlight የሆነች ነገር ጣል ላድርግ። ሌሎቹን ሁለቱን መጽሐፍቶች አስቀምጬ ስለ ነፍስ ጥምቀት የሚናገሩትን ይሄኛው ተረኛ ደግሞ ምን እንደሚል ይልኝ። ገጽ 43 ምዕራፍ 10። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ አምነን ከዚህ በኋላ እግዚአብሔር ይህንን ጻድቅ አባታችሁን አዘዘው፣ በሁሉ ላይ ከሰለጠነ ከመላእክት አለቃ ከቅዱስ ሚካኤል ጋር ወር በገባ በ12 ቀን ወደ ሲኦል እንዲወርድ ስልጣን ሰጠው። ተያይዘው ሚካኤልዬ ና ዘራ ብሩክ ዘርሽና ተባብለው ተጠራርተው ይወርዳሉ። ወር በገባ በየ12 ወደ ሲኦል። ይህም ደግ አባታችሁ እግዚአብሔር ትእዛዝ ሰምቶ ለቃሉ ታዞ ወደ ሲኦል ወረደ። ማ ዘራ ብሩክ ከማ ጋር? ከሚካኤል ጋር። ልብ ብለህ ስማ። ገና በመግቢያው ላይ በተረት ስትጠዘጥዘው ኦርቶዶክስ ማለት ነው ነው ማለት ያለብህ አንተ። ወረደ። የመልአኩ የቅዱስ ሚካኤልን በዓል በሚከበርበት ታኅሳስ 12 ቀን ይህችውም የአንበሳውን አካል በክንድ ስንዝር የለካ የዋልድባው ጻድቅ ክቡር አባት አባ ሳሙኤል የበዓሉ መታሰቢያ ዕለት ይህቺ ናት፣ ማለት ዕለት ናት። በዚች ቀን ወርዶ በእሳት ሰንሰለት የታሰሩና ስፍር ቁጥር የሌላቸውን ብዙ ነፍሳትን አግኝቶ ትቶ ከእሳት ባህር አወጣቸው። Sorry፣ ስፍር ቁጥር የሌላቸውን ነፍሳት አገኘና ፈትቶ ከእሳት ባህር አወጣቸው። ከሲኦል ማለት ነው የእሳት ባህር የተባለው። ልብ ብላችሁ ስሙ። የዋልድባው አንበሳ የእንትና ጦጣ እያሉ ማለት ነው። ብዙ ስፍር ቁጥር የሌላቸውን ነፍሳት አገኘና ፈትቶ ከእሳት ከሲኦል ማለት ነው ባህር አወጣቸው። በዚያም የቀናች የወደቀች አንድ ደግ መምህርት አውስጣቴዎስ ደቀ መዝሙር ስሙ አብዲሳ የሚባል ነፍስ በእሳት ባህር ውስጥ ወድቃ አገኛት። እግዚአብሔር በዚህ ስቃይ ቦታ የጣለሽ በምን ኃጢአትሽ ነው? ይህንን ያህል ሙሉ ዘመንሽስ እንዴት ሆነሽ ኖርሽ አላት። ማን ይህን የሚጠይቀው? ዘራ ብሩክ። የት ሄዶ? የእሳት ባህር ውስጥ። Look interview። እግዚአብሔር በዚህ ስቃይ ቦታ የጣለሽ በምን ኃጢአትሽ ነው እያለ ይጠይቃታል ያችን ነፍስ። ያችም ነፍስ ነፍስ ናት የምታወራው ይታይ። በጥቂት ነገር እግዚአብሔር በዚህ መከራ ቦታ ጣለኝ፣ በጥቂት ነገር ልጣልበት በማይገባው ጉዳይ ያለች ነው። ጥቂት ነገር ነው፣ በጥቂት ነገር ነው እግዚአብሔር ሰውን ሲኦል የሚጥለው ብሎ የሚል ይሄ ወልጋዳ ትምህርት ማለት ነው። እና ጣለኝ፣ ይህችም ኃጢአት ቂም ናት አለች። ቂም ታዲያ ጥቂት ነው እንዴ? ይህም ጻድቅ አባታችሁ በዚህ መከራ ቦታ ውስጥ ምን ያህል ዘመን ኖርሽ አላት። Interview አልጀዚራ እና ቢቢሲ ያልዘገቡት ማለት ነው። ከሲኦል ከእሳት ውስጥ ሆነው እሳት ውስጥ ቁጭ ብለው ነው ይሄን ሁሉ የሚያወሩት። ይኸውልህ እየኮመኮሙ ያሉት አላት። ምን ያህል ዘመን ኖርሽ አላት። በዚህ መከራ ቦታ ውስጥ ከተቀመጡ 500 ዘመን ሆኖኛል አለችው። ይህ ጻድቅ አባታቸው ይህንን ነገር ሰምቶ ይህን ነገር ከዚች ነፍስ ሰምቶ ከቅዱሳን ጋር በገነት ትኖሪ ዘንድ ነይ ውጪ አላት። ያን ጊዜም ከጉድጓድ ከሞት ጉድጓድ አውጥቶ ከሲኦል ማለት ነው። በዚያን ቀን ከሞት ጉድጓድ ካወጣቸው እነዛ ብዙ ነፍሳት ከተባሉት ጋር ነፍሳት ጋራ ወስዶ በእግዚአብሔር ፊት አቆማት። ከያስ በኋላ አትለኝም። ከዛማ ፈጣሪው ይህን ነገር አይቶ በገነት ውሃ እያጠመቀ ከኃጢአታቸው ያነጻቸው ዘንድ ጻድቁ አባታቸውን አዘዘው። ያችም ነፍስ ከእነሱ ጋር አጠመቃት። ከሲኦል ወጥታ ነፍስ በገነት ባለ ውሃ አጠመቃት። ቃለ ሕይወት አሰማልን ይላል ሕዝቤ። ይህ ሲነበብለት እምአልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለምና ወገኖቻችን አንዷን ነው ኤፍዬችን ብቻ ነው የምጠለው። ሌሎቹንም ማንበብ እንዳትለኝ። ሌሎቹን መምህራኑ ሲመጡ ሁለት ጉምቱ ጉምቱ የሚባል መጽሐፍት አለ። እንደዚሁ ሄደ በአህያ የሚጫን ማለት ነው። አምጥቼ አስነብበዋለሁ። ነፍስ በሲኦል። ይህም ጻድቅ አባታቸው የፈጣሪን ትእዛዝ ሰምቶ መምህር አባቷ እያለ እኔ እንዴት አጠምቃታለሁ አለ። በጥምቀት ደግሞ ሊጣሉ ዘርሽ አንተ አጥምቅ፣ አይ no ንስሐ አባቷ አለ፣ መምህር አባቷ አለ፣ እሱ ያጥምቃት፣ አንተ አጥምቅ፣ አንተ አጥምቅ እየተባባሉ ማለት ነው። አቤቱ ጌታዬ ፈጣሪውን ከወዳጁ አባታቸው አንደበት ይህን ሰምቶ በዚህ ትህትናው በገድል ጽናት በሰማይና በምድር ካሉ ቅዱሳን ይልቅ ከፍ ከፍ አደረጉ። ነፍሳትን ከእሳት ባህር እንድታወጣ አንተ በእስር ቤት እንድታወጣ አንተ በእስር ቤት እንድታስር በሲኦል የታሰሩትን እንድትፈታ ቃል ኪዳን ሰጠው ብሎ እያለው ይላል። ከዛ አቶ የሚያወራው ነገር ደግሞ እንደገና እስኪ የኮምፒውተር ስህተት ይሆን ብለን ብንል ቁጥር 13 ላይ ያን ጊዜ በገነት ውሃ ጠመቃትና ከኃጢአቷ ሁሉ አነጻት በገነት አኖሯት ይላል። ማንን? እችን ነፍስ፣ እችን ነፍስ ማለት ነው። እዚህ ወጣችሁን ያው የአብዲሳ ነፍስ የታለች? እዚህ ጋር አብዲሳ የምትባል ነፍስን በእሳት ባህር ውስጥ ወድቃ አገኛት። የአብዲሳ ነፍስ ማለት ነው። በሉ አሁን ወደ ቤታችሁ የምትሄዱም ከሆነ ሂዱ፣ የምታወሩም ከሆነ አወሩ። ነፍስ በሲኦል ትጠመቃለች። ሌላ ሁለት መጽሐፍቶች አሉ።
እኔ ግን እኔ ልጄን ግን ወደፊት አብዲሳ ብለው ደስ ይለኛል።
ግን
ከጣሊያንም እስር ቤት ያመልጣል፣ ከሲኦልም ያመልጣል። ይሄ ገዳም ስም ነው።
በገነት ምን አይነት ውሃ፣ በየትኛው ውሃ ነው የተጠመቀው?
በሉ አሁን በገነት በገነት
ገነትም ጥምቀት አለ እዛም።
አይ
ገነት ከገባ በኋላ ነው የተጠመቀው ወይስ ደጁ ላይ ሆኖ?
ራሱ ሳይሆን ይቀራል። ቢኒ አብዲሳ ጋር ሳይሆን ይቀራል። ይሄ escape የማድረግ እንትኑ
አብዲሳ የጣሊያን ማፊያ ነው። Escape ያደርጋል ከሁሉም ነገር።
አይ የኛ የኢትዮጵያው ጀግና አለ አይደል? አብዲሳ አጋ፣ እሱን ድንገት እንዳይመስላቸው አንዳንድ ሰዎች ማጥራት አለብን።
እኮ እሱ ሳይሆን አይቀርም እያለን ነው።
አብዲሳ
እኛ እኮ ከጣሊያን ያመለጠ ጀግና እዛም ሄዶ እያመለጠ እንዳይሆን ብለን ነው።
የኢትዮጵያው እንዲህ ነው እንግዲህ ቅድስት ኩላዊት እንደዚህ ነው የምታወራው።
እኔ ኤርሚያስ ነው፣ እኔ የለሁበትም። እኔ አቡነ ሚናስና ጣጡስ ይቅር በሉኝ። ይሄ የኤርሚያስ
ገና እኮ ታምሩን ሳነበው ከ100 እስከ 800 300 ሰው ውልቅ ብሎ ወጣ። ውጡ ተብሎ ሳይባሉ።
እኔ ግን ኤርሚ አሁን ሚናስን መዘከር እፈልጋለሁ፣ መደገስ እፈልጋለሁ ለሚናስ ለአዲሱ።
ኤፋ ግን confuse ያደረገኝ አንድ ነገር ግን አለ። እኔ መቼስ የዚች ኩላዊት ቤተክርስቲያን መጽሐፍ confusion የተሞላበት ነው። ግን ለኤርሚ ጥያቄ አለኝ። ኤርሚ፣ ጥያቄ ሲመጣ የቤተ ክህነት ሰዎች mute የምታደርጉት ነገር አለ።
እሺ ያው አለሁ እኔ አለሁ።
እሺ። ቆይ አብዲሳ ገነት ውስጥ ገብቶ ነው የተጠመቀው?
ታዲያ ከሲኦል አወጣው ነፍሱን ማለት ነው፣ ያችን ነፍስ።
እሺ።
ከዛ ያቺ አብዲሳ ነፍስ ወስዶ በገነት ካለ ውሃ አጠመቃት፣ አጥምቃት ብሎ አለው።
ከሲኦል ውስጥ እኮ ከእሳት ውስጥ እኮ አውጥቶ፣ ከእሳት ውስጥ አውጥቶ እኮ እግዚአብሔር ፊት ወሰዳት።
ኤርቢዬ።
ከዛ ከገነት ወዴት ሊወስደው ነው ያጠመቀው?
ቆይ ቢኒ፣ ኧረ እሱ ያላስተዋላችሁት ነገር በአብዛኛው
የቢኒ ጥያቄ ሰምተዋል። ከገነት ወዴት ሊወስድ ነው ያጠመቀው? በጣም እኮ የሚገርም ጥያቄ።
አይ ኤርሚ።
የምር confuse ስላደረገ ነው። እሺ።
ምንድን ነው እኮ በአብዛኛው የድነት ጉዳይ ያለበት ሀሳብ ላይ፣ ማለት serious የሆነ የዶግማ ጉዳዮች ያለበት ሀሳብ ላይ የሚሰጡት excuse ኦች ምንድን ናቸው?
ዳግሻሽ።
አይ እሱ የኮምፒውተር ስህተት ሊሆን ይችላል ነው ይሉሃል። እና ኮምፒውተሩ ኦርቶዶክስ ነው እንዲህ ምንድን ነው ማለት እሱም ለእነሱ ነው የሚያደላው፣ የእነሱን ጉድ ነው የሚሸፍነው። ሁል ጊዜ አይታችሁ እንደሆነ በጣም ነው የእነሱን ጉድ ለመሸፈን በቃ ከእነሱ ጎን የቆመ ነው ይመስለው።
ሶፍትዌሩ ነው፣ hardware ኡ አይደለም። ሶፍትዌሩ ኦርቶዶክስ ነው፣ hardware ኡ አይደለም።
Hardware ኡም ሊሆን ይችላል። Print ላይ ችግር አለ ሲሉ አልሰማቸውም? ህትመት እኮ የሚያትመው እኮ hardware ነው።
ቆይ ግን
ይሄ ነገር ይጣራል።
ሰምተሃል እንዴ? ስለ ቅዱስ ሚናስ እና ስለ ነጣጡስ ሰምተሃል?
ኧረ ሰምተሃል? እንዴ፣ አሁንማ በጣም እኮ መቼም ማንታረቅ ቤተሰብ ሆነናል።
ግን ሚናስ ግን አልተመቸህም? እኔ ሚናስ በጣም ተመችቶኛል።
ሚናስ ድነትን አቅልሏል። በሱ ትንሽ appreciate አድርጌያቸዋለሁ። ማለት ምንም ነገር መስራት አያስፈልግም። ሶስቴ ስሙን ትጠራለህ፣ ቀጥታ ትገባለህ። ያ ሁላ ቁርባን ምናምን እንትን ሜሮን ምናምን ሄለን ያሉ ነገሮች ሁሉ ቀሩ ማለት ነው። እና በጣም ስራውን
እንደዛ ሚናስ እንደዛ ያደርጋል እንዴ? ብሩኬ፣ ሚናስ ሶስቴ ጠርተው
እኔ ከእሱ ይልቅ ልንገርህ፣ እኔ በጣም የሚገርመኝ ኦርቶዶክስ አይተህ እንደሆነ 40ና 80 ይወዳሉ። ስትወለድም 40ና 80 አለ፣ ስትሞትም 40ና 80 አለ። ምንድን ነው 40ና 80? እንደው ተንተን ብታደርጉት ደስ ይለኛል።
ቆይ እሱ ጥምቀቱን የምንጨርሰው ለምሳሌ አሁን በኦርቶዶክስ ቄሶች።
ተባረኩ።